ነው። እግዚአብሔር መልካም ጊዜ ሰጥቶናል። መልካም የአምልኮ ጊዜ ነበረ። እግዚአብሔር የተባረከ ይሁን። ትልቅ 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 ስንል ነው ያረፈድነው። እግዚአብሔር ትልቅ ነው። ክብር ለጌታ ይሁን። እስቲ ይህንን ጌታ በእልልታና በጭብጨባ ከፍ እናደርገዋለን። ለእግዚአብሔር ቃል ክብር ሁላችንም አብረን ተነስተን ቆመን የእግዚአብሔርን ቃል ከዶክተር ምንተስኖት ጋር የማቴዎስ ወንጌል ምዕራፍ 2ን ያነብልንና
ይቅርታ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 16። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ፣ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢዩ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ፣ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ፣ ዕጣን፣ ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ፣ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ።
አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ እናመሰግናለን። ስለ ረዳኸን ተመስገን፣ ስላገዝከን ተመስገን። እግዚአብሔር ሆይ፣ ዛሬ ደግሞ በዚህ ጠዋት ጌታ ሆይ ቃልህን ልንሰማ በፊትህ አለን። አንተ እንድትናገረን ቃልህን እግዚአብሔር ሆይ እንድትከፍትልን፣ አቤቱ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ሕዝብ የሚሰማበትን ጸጋ እግዚአብሔር ሆይ እኔ ደግሞ የምናገርበትን ጸጋ በዚህ ሰዓትና በዚህ ጊዜ እንድትሰጠን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ጊዜ ሁሉ ፈጽሞ ለስምህ ክብር እግዚአብሔር ሆይ የተዋጀ እንዲሆን እጸልያለሁ። ሁሉ ለስምህ ክብር ይሁን። ጌታ ሆይ የአንተን ቃል የሚቃወም የክፉ ኃይል ሁሉ በስምህ ጉልበት የታሰረ ይሁን፣ ስራው የከሸፈ ይሁን። በዚህ ሰዓትና በዚህ ጊዜ ማንኛውም መንፈሳዊ ተጽዕኖ በጌታ በኢየሱስ ስም የተሰበረ እንዲሆን እጸልያለሁ። በስምህ ጉልበት የተሰበረ እንዲሆን እጸልያለሁ። ከባቢው፣ አየሩ ሁሉ እግዚአብሔር ሆይ ለቃል እግዚአብሔር የዘላለም አምላክ ምቹ እንዲሆን እጸልያለሁ። ስለ ሁሉ ነገር ተመስገን። በአንድ ልጅ በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ የእግዚአብሔርን ቃል ስታገለግሉ አንዱ ያለው ፈተና የትኛውን ነገር በየትኛው ሰዓት ለየትኛው ጉባኤ ላምጣ የሚለው ትልቅ ፈተና ነውና ሁሉ ነገር እኔን ስበከኝ የሚልበት ጊዜ አለና በዛ መካከል ግን የእግዚአብሔር የሆነውን ነገር ፈልጎ አግኝቶ ይዞ መምጣት ደግሞ ዋና ነገር ነውና በልቤ እግዚአብሔር ያስቀመጠው መልእክት ዛሬ በዚህ ማለዳ አላስነካም የሚል ነው። ክብር ለእግዚአብሔር ይሁን። አላስነካም። አሁን ያነበብነው ስለ አላስነኩ ሰዎች ነው እና አላስነካም በሚል ርዕስ የእግዚአብሔርን ቃል እንማማራለን። እኛ ኢትዮጵያውያን በጣም የእግር ኳስ ጨዋታ እንወዳለን። ስፖርት በጣም እንወዳለን እና ደግሞ አንድ ያልተሳካልን ጨዋታ ደግሞ እግር ኳስ ነው። በሩጫው በጣም ተሳክቶልናል፣ ግን እግር ኳስ የመውደዳችንን ያክል ደግሞ ያን ያክል አልተሳካልንም። ቢሆንም ግን የኳስ ፍቅር አለን። ሁላችን ስለ ኳስ እናውቃለን እና አንድ የእግር ኳስ ቡድን በጣም ጎበዝ team ሊሆን የሚችለው ወይም ደግሞ የተዋጣለት team ነው የሚባለው ወገኖቼ፣ የማጥቃት ችሎታ ያላቸው ተጫዋቾች የመኖራቸውን ያክል የመከላከል አቅም ያላቸው ተጫዋቾች በ team ውስጥ ሲገኙ ነው። ክብር ለእግዚአብሔር ይሁን። እና በይበልጥ 5 ቁጥርና በረኛ ሁል ጊዜ ጎሉን የማያስነኩ የሚጠብቁ ናቸው። እነሱ እዚህ ጋር ሆነው የራስን ጎል ነው የሚጠብቁት። ለማግባት ወደ ሌላው ቡድን የሚሄዱ ሰዎች አይደሉም። ራሳቸው ሰፈር ላይ ሆነው ያላቸውን ነገር በማስጠበቅ ነው የሚታወቁት። ስለዚህ ትክክለኛ coach፣ ትክክለኛ አንድን የ soccer team cultivate አድርጎ ማውጣት የሚችል አንድ የተዋጣለት coach አንድ የመጀመሪያ የሚያደርገው ነገር የሚሰራው defense ላይ ነው። Defense ላይ ነው። Defense ላይ ነው። አሁን ባነበብነው ክፍል ላይ የምናያቸው ሰዎች አሉ። ሄሮድስ አለ፣ ከዛ ሰብአ ሰገል አሉ፣ ከዛ ደግሞ ዮሴፍ አለ። እና እግዚአብሔር ከዘመናት በፊት የተናገረውን፣ አደርጋለሁ ብሎ ያለውን፣ ለአዳም ቃል የገባለትን፣ ለአብርሃም ቃል የገባለትን፣ ለዳዊት ቃል የገባለትን፣ ደግሞ አልፎም ደግሞ በነቢያቱ አፍ ሲናገር የነበረውን ልጁን ኢየሱስ ክርስቶስን ጊዜው በደረሰ ጊዜ ከሴት የተወለደውን ልጁን፣ ከሕግ በታች የተወለደውን ልጁን ኢየሱስ ክርስቶስን ላከው ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ነገር ወገኖቼ ዘመን ያስቆጥር እንጂ እግዚአብሔር የተናገረው ነገር መሆኑ አይቀርም። አሜን። ለአብርሃም ነው የተናገረው፣ ለአዳም ነው የተናገረው፣ ለዳዊት ነው የተናገረው፣ በነቢያት አፍ ነው የተናገረው። ግን ጊዜውን ጠብቆ ጊዜው በደረሰ ጊዜ ይላል። እግዚአብሔር የሆነ set ያደረገው ጊዜ አለ፣ የሚሰራበት ጊዜ አለ፣ የሚንቀሳቀስበት ጊዜ አለ። እና የ400 ዘመናት ያክል እግዚአብሔር ዝም ያለበት፣ ከብሉይ ኪዳን በአዲስ ኪዳን መካከል በጣም የጸጥታ ዘመን ነበረ። እግዚአብሔር አይናገርም ነበር። የእግዚአብሔር ነገር ብርቅ ነበረ። ግን ያንን ሁሉ አልፎ እግዚአብሔር በቀጠረው ጊዜ፣ በራሱ ፕሮግራም፣ በራሱ ጊዜ ኢየሱስ ክርስቶስን፣ ከሴት የተወለደውን የሚወለደውን አዳኙን ኢየሱስን ላከው ይላል። ክብር ለእግዚአብሔር ይሁን። አሁን ኢየሱስ ክርስቶስ ሲልከው፣ የእግዚአብሔርን ክብር ሲልከው፣ ኢየሱስ ራሱ የእግዚአብሔር ክብር ነው። ኢየሱስን ሲልከው ኢየሱስ ላይ አቀባበላቸው የተለያየ የሆኑ ሰዎች ነበሩ። ኢየሱስን ሁሉም በአንድ አይነት መንገድ አልተቀበሉትም። ሄሮድስ ነበረ፣ ሰብአ ሰገል ነበሩ። ስለ ሰብአ ሰገል ስንማር ስንመለከት ግን አንድ የሆነ ለየት ያለ ነገር እናይባቸዋለን። ምንድነው? እነዚህ ሰብአ ሰገል ያላስነኩ ሰዎች ናቸው። መሲሁን ሊነካ የፈለገ ሄሮድስ የሚባል በጣም አደገኛ የይሁዳ ንጉሥ አለ። ሮማውያን ይሁዳንና ቤተልሔምን እንዲያስተዳድር ያስቀመጡት፣ በስልጣኑ ከተመጣበት የማይመለስ ሰው ነው ሄሮድስ። ሄሮድስ የራሱን ሶስት ልጆች ስልጣኑን የሚፈልጉበት መስሎ ስለታየው የራሱን ሶስት ልጆች ያልራራላቸው የገደለ ንጉሥ ነው። አውግስቶስ ቄሳር የተባለው የሮማው ንጉሥ ስለ ሄሮድስ ሲናገር የሄሮድስ ልጅ ከመሆን ይልቅ የሄሮድስ አሳማ መሆን የተሻለ ነው። ያለመሞት chance ኣችሁ high ነው ልጅ ከመሆን ይልቅ፣ ምክንያቱም brutal ነው፣ በጣም ገዳይ ነው። የእግዚአብሔር ነገር ሲገለጥ፣ የእግዚአብሔር ነገር ሲመጣ ሁሉም እሰየው ብሎ የሚቀበለው ነገር አይደለም።
የእግዚአብሔርን የሚቃወም፣ ይልቁንም ደግሞ መሲሁን የሚቃወም፣ ኢየሱስን የሚቃወም የክርስቶስ ተቃዋሚ መንፈስ አለ። የሚሰራ መንፈስ አለ። ኢየሱስን ለመንካት የፈለገ፣ ሕፃኑን ለመንካት የፈለገ፣ ደግሞ በጣም የሚያሳዝነውና አስቂኝ part ኡ ሄሮድስ ኢየሱስን ሊነካ የፈለገበት ምክንያት ነው። ሕፃን ነው እና ሰብአ ሰገል የአይሁድ ንጉሥ እንደተወለደ ሰምተን በኮከብ ተመርተን መጥተናል ብለው ወደ ኢየሩሳሌም ሲመጡ ሲያገኛቸውና ይሄንን ከሰማ በኋላ ደነገጠ ይላል። የሚገርመው የደነገጠው የተወለደው ሕፃን አድጎ አንድ ቀን የኔን ቦታ ይወስዳል ብሎ ነው። አይገርምም? ምን አለበት ማለት ገና እኮ ሕፃን እኮ ነው፣ ግን ንጉሥ ነው። ክብር ለኢየሱስ ይሁን። ኢየሱስ አስፈሪ ነው። ሃሌሉያ። የሚያስደነግጣቸው አሉ። ሲመጣ በክብሩ ሲገለጥ የሚሆን ነገር አለ እና በዚህ ዘመን መካከል ምን አላቸው ይላል። ሄሮድስ አገኛቸው፣ መጡ። ሰብአ ሰገልን በቃ ምልክት አይተን ተመርተን መጥተናል፣ ኮከብ አይተን መጥተናል እና በኢየሩሳሌም እንደሚወለድ ሰምተን መጥተናል እና የታለ ነው ያሉት። የታለ አሉ። ልክ ሲደርሱ የታለ ንጉሥ ተወልዷል። አይገርምም? ንጉሥ ተወልዷል። አንዳንዶች ከሩቅ ንጉሥ አይተው ይመጣሉ። የተወለደበት ከተማ ያሉ ሰዎች ግን ንጉሡን አላወቁትም። አንዳንዶች ከሩቅ ሰምተው ይመጣሉ። ሰፈሩ ያሉት ግን አላወቁትም። ሰምተን መጥተናል። በሚገርም ሁኔታ ሄሮድስ አደረገ የሚለው ነገር ጸሐፎችን፣ ፈሪሳውያንን፣ ሕጉን የሚያውቁ ሰዎች ጠራና የአይሁድ ንጉሥ መቼ እንደሚወለድ የት እንደሚወለድ መርምረው እንዲነግሩት አደረገ ይላል። የሄደበት ርቀት፣ ኢየሱስን ለመንካት የሄደበት ርቀት፣ የእግዚአብሔርን ክብር ለመንካት የሄደበት ርቀት እና እነሱም ደግሞ ልሰግድለት እፈልጋለሁና ሂዱና ባገኛችሁት ጊዜ መጥታችሁ ንገሩኝ አላቸው። ንገሩኝ አላቸው። ሰግድለታለሁና እናንተ ካገኛችሁት ይሄ ተወለደ ያላችሁት ንጉሥ ከመጣ እውነት ከሆነ እኔም ደግሞ ልሰግድለት እፈልጋለሁና ኑና ንገሩኝ አላቸው። ሊሰግድለት ግን አይደለም፣ አይደለም፣ አይደለም። አማርኛው ሌላ ነው፣ ውስጡ ግን ሌላ ነው። እና ሄሮድስ ለቀቃቸው። ከዛ በኋላ ሄዱ። ኢየሱስ ክርስቶስን ባለማስነካታቸው ታሪካቸው እዚህ ጋር ተጽፎ እናገኛለን። በታሪክ መካከል የማያስነኩ ሰዎች፣ የእግዚአብሔርን ክብር ጠብቀው የሚሄዱ ሰዎች፣ እግዚአብሔር ያመጣውን ነገር ጠብቀው የሚሄዱ ሰዎች፣ ሕይወታቸውን ጠብቀው የሚሄዱ ሰዎች፣ ቤታቸውን ጠብቀው የሚሄዱ ሰዎች፣ ኑሯቸውን ጠብቀው የሚሄዱ ሰዎች፣ የእግዚአብሔርን ቃል ጠብቀው የሚሄዱ ሰዎች፣ ከእግዚአብሔር ጋር የሚወግኑ ሰዎች አለ አይደል? እነዚህ ሰብአ ሰገልና ዮሴፍ በኋላ እንመለከተዋለን። ከእግዚአብሔር ጋር ወገኑ። እግዚአብሔር ወገኖቼ ኢየሱስ ክርስቶስን የተወለደውን ሕፃን ማን ነው ማስመለጥ እሱ ያውቅበታል። ሰብአ ሰገል ባያስመልጡት እግዚአብሔር መንገድ አለው። ትዝ ይላችኋል አይደለ? ለማን ነው አማ የአስቴርን መርዶክዮስ ያላት፣ አንቺ በንጉሥ ቤት ነኝ ያለሁት ብለሽ ከሆነ መዳንን እግዚአብሔር ለአይሁድ ከሌላ ስፍራ ያዘጋጃል። እድል ነው። ከእግዚአብሔር ጋር እግዚአብሔር ሲሰራ በእግዚአብሔር side መቆም እድል ነው እንጂ እግዚአብሔርን ማገዝ አይደለም። አሁን አስመለጡ ስንል እግዚአብሔርን አገዙት እያልን አይደለም። አገዙት እያልን አይደለም። ግን ከእግዚአብሔር ጋር ወገኑ፣ ከእግዚአብሔር ጋር ቆሙ። እግዚአብሔር ያመጣው ፕሮግራም በእነሱ ምክንያት እንዳይበላሽ አደረጉ። ክብር ለእግዚአብሔር ይሁን። አሁን ዘመን እየመጣ ነው። እግዚአብሔር የሚሰራበት ዘመን እየመጣ ነው። የሚሆን ነገር አለ ከፊታችን። እግዚአብሔር የሚያደርገው ነገር አለ፣ የሚፈጽመው ነገር አለ። እግዚአብሔር በወንዶችና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ ብሎ የተናገረው የመጨረሻው ዝናብ የሚዘንብበት ዘመን እየመጣ ነው። ግን ወገኖቼ የማያስነካ ሰው ይፈልጋል። የማያስነካ ትውልድ ይፈልጋል። የሚገለጠው ነገር ይገለጥ፣ ግን የማያስነካ። ብዙ ቦታ እግዚአብሔርን ግለጥ አሉት። እግዚአብሔር እንዲገልጥ ተጸለየ። እግዚአብሔር እንዲገልጥ ተለመነ። እግዚአብሔር ደግሞ ጊዜንና ወቅትን ጠብቆ ገለጠ። የሚገልጠውን ግን ሰዎቹ አልተዘጋጁም፣ አስነኩ የእግዚአብሔርን ነገር። ወገኖቼ፣ አሁን ግን በፊታችን አንድ ዘመን አለ። እግዚአብሔር የሚገልጠውን የሚገልጥበት ዘመን አለ። በዚህ ዘመን መካከል ግን የማያስነኩ ሰዎች ይፈልጋል። ሃሌሉያ! የማያስነኩ ሰዎች፣ ከእግዚአብሔር ጋር የወገኑ ሰዎች፣ የእግዚአብሔር ፕሮግራም የገባቸው ሰዎች፣ ዝም ብለው ሳይሆን የእግዚአብሔር ፕሮግራም ምን እንደሆነ ያወቁ ሰዎች እግዚአብሔር ይፈልጋል። ገዳይ አለ፣ የእግዚአብሔርን ነገር የማይወድ አለ፣ መሲሁን የማይወድ አለ፣ ኢየሱስን የማይወድ አለ። የኢየሱስ ስም ሲጠራ ደስ የማይለው አለ። አይገርማችሁም? ብዙ ነገር afford ትደረጋላችሁ። በዚህ ዘመን ብታወሩ ብዙ ነገር ተሰሚነት ታገኛላችሁ። ኦንላይን ላይ ገብታችሁ ስትመለከቱ ብዙ ነገር የሚያወሩ ሰዎች ብዙ ተከታይ አላቸው። ኢየሱስ የሚሉ ሰዎች ግን ተከታይ የላቸውም። ተከታይ የላቸውም። የሆነ ኢየሱስን የሚጠላ መንፈስ አለ። ኢየሱስን መንካት የሚፈልግ መንፈስ አለ። በየትምህርት ቤቱ በየቦታው ሕጎች ሲወጡ፣ የእግዚአብሔርን ጽድቅ የሚቋቋም፣ ሊቋቋም የሚፈልግ ነገር ሲወጣ ኢየሱስ ላይ እኮ ነው target ኡ። ወገኖቼ፣ ትምህርት ቤት ስለሆነ መንፈሳዊ ቦታ ስላልሆነ ብላችሁ አታስቡ። Target የሚያደርገው የእግዚአብሔርን ፕሮግራም ነው፣ የእግዚአብሔርን ሐሳብ ነው፣ የእግዚአብሔር ቃል ላይ ነው የሚነሳው። እንደዚህ አይነት spirit አለ። በዚህ መካከል ግን የማያስነኩ ሰዎች እግዚአብሔር ይፈልጋል። አላስነካም የሚሉ፣ አሜን። አላስነካም የሚሉ፣ እስኪ አጠገባችሁ ያለውን ሰው የዛሬው መልእክት አላስነካም ነው በሉት። ሃሌሉያ። አላስነካም። እግዚአብሔር የሰጠኝን አላስነካም። እግዚአብሔር ያስጨበጠኝን አላስነካም። እግዚአብሔር ያስጨበጠኝን አላስነካም። ወገኖቼ፣ እንደዚህ ማለት አለብን፣ መጨከን አለብን። እግዚአብሔር ያስያዘንን ነገር መልቀቅ የለብንም። መልቀቅ የለብንም። ጠላት የሚያደርገው አንድ ነገር ያስለቅቃል። አልለቅም። እግዚአብሔር ያስያዘኝን አልለቅም። ሃሌሉያ። አላስነካም። ቤቴን አላስነካም። ኑሮዬን አላስነካም። ሕይወቴን አላስነካም። የእግዚአብሔርን ቃል አላስነካም። የእግዚአብሔርን ፕሮግራም አላስነካም። ኢየሱስን፣ የእግዚአብሔርን ክብር አላስነካም። አሜን ነው ወይ? አሜን ነው ወይ? የማያስነካ ትውልድ አለ ወይ? ሃሌሉያ። አላስነካም የሚል ዋጋ ለመክፈል ዋጋ ያስከፍላል። ወገኖቼ፣ ባዶ አይደለም። ይሄ ፉከራ አይደለም። በህይወት የሆነ መወራረድን ይጠይቃል። በህይወት የሆነ ዋጋን ይጠይቃል። የሚያስከፍለው ነገር አለ እና አናስነካም አሉ። እና ሰብአ ሰገል ያላስነኩበት ምክንያት ምንድን ነው? ለምን አላስነኩም? የማያስነኩ ሰዎች ምን አይነት ባህሪ ያላቸው? ላለማስነካት ከፈለግን ምን እናድርግ? ያላስነኩ ሰዎች ምን ያደረጉ ሰዎች ናቸው? የመጀመሪያው ሰብአ ሰገል ያላስነኩበት ምክንያት የመጀመሪያው መለኮታዊ ምሪትን መከተላቸው ነው። ሃሌሉያ። መለኮታዊ ምሪትን መከተላቸው ነው። እነዚህ ሰዎች በባዶ አይደለም የተንቀሳቀሱት፣ መለኮታዊ ምሪትን ተከትለው ነው የተንቀሳቀሱት። ወገኖቼ፣ መጽሐፍ ቅዱስ ስለ እግዚአብሔር ከሚነግረን አንዱ ነገር መካከል አንዱ ምንድን ነው? እግዚአብሔር መሪ ነው ይለናል። እግዚአብሔር ምንድን ነው? እግዚአብሔር መሪ ነውና እግዚአብሔር መጽሐፍ ቅዱስ እንዳለ እግዚአብሔር ሲመራ ሰዎች ሲመሩ የሚያሳይ መጽሐፍ ነው። እግዚአብሔር ሲመራ ሰዎች ሲመሩ የሚያሳይ መጽሐፍ ነው። እና ምን አሉ? ኮከብ አይተን ነው የመጣነው አሉ። እነዚህ ሰዎች ሰብአ ሰገል አህዛብ ናቸው። ከኢራንና ከኢራቅ አካባቢ መጡ ተብሎ ነው የሚታመነው። ወርቅ፣ ዕጣንና ከርቤ ይዘው የመጡ ሰዎች ናቸው። ግን ዝም ብለው አይደለም የተንቀሳቀሱት። የተንቀሳቀሱት አይተው ነው። በምሪት ነው የተንቀሳቀሱት። Somehow ሰማይ communicate አድርጓቸው ነው የተንቀሳቀሱት። የማያስነኩ ሰዎች ወገኖቼ በህይወታቸው አንድ quality አለ። በህይወታቸው ያለው ዋነኛው quality ምሪት ይባላል። ምሪት ይባላል። እና ምን ይላሉ? ቁጥር 1 ላይ እዛው ጋር ምን ይላል? የተወለደውን የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል ይላሉ። ምን ብለን መጣን? ልንሰግድለት። ምን አይተን? ኮከቡን አይተን። እግዚአብሔር ሰብአ ሰገልን ከመራበት ምሪት ተነስተን ስለ ምሪት ጥቂት ነገር እንበል። የመጀመሪያው ነገር ምሪት ከጉዞና ከእንቅስቃሴ አይቀድምም፣ አይቀድምም። መጀመሪያ የሚቀድመው ምንድን ነው? ምሪት ነው። ምሪት ከመጣ በኋላ ነው እንቅስቃሴ ያለው እንጂ እንቅስቃሴ ምሪትን አይቀድመውም። አይተን ከዛ በኋላ ምን አልን? መጣን። ጉዞ የተጀመረው ከማየት ነው እንጂ በመሄድ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ እንቅስቃሴ ከማድረጋቸው በፊት they were sure የእግዚአብሔር ነገር መሆኑን፣ ያዩት ነገር የእግዚአብሔር መሆኑን፣ ያዩት ነገር እርግጠኞች መሆናቸውን sure ነበሩ። አይተን፣ አይተን፣ አይተን መጣን። አይተን መጣን። አንዳንድ ጊዜ እንንቀሳቀስና ከዛ የእግዚአብሔርን ምሪት እንፈልጋለን። አይገርምም? እሱ confirm ለማድረግ፣ የእኛን መንገድ confirm ለማድረግ የምናደርገው ጥረት ነው እንጂ የእግዚአብሔር ምሪት አይደለም። አንዳንድ ጊዜ ልናገባ እንፈልግና ከማግባታችን በፊት እግዚአብሔርን ከመጠየቅ ይልቅ ነገሩን process ኡን ከጀመርነው ከሄድንበት በኋላ የማያምር መስሎ ሲታየን ከዚያ የእግዚአብሔርን ፈቃድ መፈለግ። No, no, no። የእግዚአብሔር ፈቃድ እንደሱ አይፈለግም። የእግዚአብሔር ፈቃድ ከጉዞ በፊት ይፈለጋል። ከመንቀሳቀስ በፊት፣ ከእርምጃ በፊት ይፈለጋል። ክብር ለእግዚአብሔር ይሁን። ስለዚህ ከመንቀሳቀሳቸው በፊት፣ ጉዞ ከመጀመራቸው በፊት ምን አልን ነው የሚሉት? አየን፣ አየን፣ አየን። ማየት ይሁንልን። ሃሌሉያ። ወገኖቼ፣ ያላየንበት እንቅስቃሴ ዋጋ ያስከፍልናል። ያየንበት እንቅስቃሴ ዋጋ የሚያስከፍል ቢሆን እንኳን እግዚአብሔር መውጫውን ያዘጋጃል። ክብር ለእግዚአብሔር ይሁን። አይተው ስለሆነ የተንቀሳቀሱት danger ነው የገጠማቸው። ከፊታቸው brutal የሆነ ንጉሥ ነው የገጠማቸው። ቢሆንም ግን በምሪት ስለወጡ፣ ሃሌሉያ፣ በምሪት ስለጀመሩ፣ ሃሌሉያ፣ የእግዚአብሔርን ነገር ሳያስነኩ በዘመናቸው የእግዚአብሔርን ፈቃድና ሐሳብ አገልግለው አለፉ። ክብር ለእግዚአብሔር ይሁን። ከዚህ በኋላ የተጻፈላቸውንም ነገር አናገኝም። አንዳንዴ በታሪክ አጋጣሚ እንደዚህ አይነት ሰዎች አሉ። ትንሽ ነገር የተጻፈላቸው ግን በጣም ብዙ volume የሚወጣው ነገር ሰርተው ያለፉ እና ሰብአ ሰገል የተነገረላቸው ይሄ ነው። ግን ደግሞ በውስጡ አድርገው ያለፉት ነገር ደግሞ ለ generation የሚሆን የሚያስተምር ብዙ volume የሚወጣው ነገር ደግሞ አድርገው አለፉ። ክብር ለእግዚአብሔር ይሁን። ስለዚህ ምሪት የመጀመሪያው ምሪት ነው። እግዚአብሔር ምሪት በሰብአ ሰገል ውስጥ በሕይወት ውስጥ ያደረገው የእግዚአብሔር ምሪት እስከ መጨረሻው ይመራል። አሜን። አይገርም? እየተመሩ ጀመሩ። ከመመራታቸው በፊት ምሪት ፈልገው ጀመሩ። ምሪት አይተው ጀመሩ። ግን ከእግዚአብሔር የሆነ ትክክለኛ ምሪት አንደኛው የሚያስታውቅበት መንገድ ያደርሳል። ክብር ለእግዚአብሔር ይሁን። ያደርሳል። እግዚአብሔር ከሆነ መሪው፣ እግዚአብሔር ከሆነ ያስጀመረው ያደርሳል። እና የመራቸው ኢየሩሳሌም ድረስ አይደለም፣ እስከ ንጉሥ ሄሮድስ ድረስ አይደለም። እዛ ጋር ደርሰው ኮከቡ ጠፍቶ ነበረ። ኮከቡ አልነበረም። ግን ኮከቡ ልክ ከሄሮድስ ሲለዩ ኮከቡ እንደገና ሲያገኛቸው፣ እንደገና ሲያዩት፣ ኮከቡን በማየታቸው እንደገና ሲደሰቱ እንመለከታለን። ምክንያቱም እስከ ምን ድረስ ነው እግዚአብሔር ሊመራቸው የፈለገው? ሕፃኑ እስካለበት እስከ ቤተልሔም ድረስ። ክብር ለእግዚአብሔር ይሁን። በምሪት ከሆንክ የተንቀሳቀስከው፣ በምሪት ከሆነ ሕይወትን የምትመራው፣ እግዚአብሔር ያለው ቦታ ሳትደርስ ምንም አትሆንም። ክብር ለእግዚአብሔር ይሁን። ሃሌሉያ። ያደርሳል፣ ያደርሳል። እና በምሪት ወጡ፣ ደረሱ። እግዚአብሔር ያላቸው ቦታ ደረሱ። በምሪት የወጣ ሰው፣ በምሪት የጀመረ ሰው እግዚአብሔር ያለው ቦታ ምን ይላል? ይደርሳል፣ ይደርሳል፣ ይደርሳል። በጣም የሄዱበት መንገድ በጣም አስከፊ መንገድ ነው። የሶሪያን በረሃ አቋርጠው ነው የሄዱት። በጣም ከባድ መንገድ ነው። ከባድም ቢሆንም ግን እግዚአብሔር ያለው ስለሆነ፣ እግዚአብሔር የመራው ምሪት ስለሆነ እግዚአብሔር ወዳለው ቦታ ምን አሉ። ሌላ ስለ እውነተኛ ምሪት ከነሱ የምንማረው ነገር እውነተኛ የእግዚአብሔር ምሪት ወስዶ ኢየሱስ ጋር ያደርሳል። አሜን በሉ። ኢየሱስ ጋር ያደርሳል። ኢየሱስ ጋር ያደርሳል። የትም አይደለም ያደረሳቸው። የእግዚአብሔር ትክክለኛ ምሪት ወስዶ ኢየሱስ ያለበት፣ ሕፃኑ የተወለደበት ቤተልሔም እዛች ግርግም ነው አድርሶ የለቀቃቸው። ክብር ለእግዚአብሔር ይሁን። እግዚአብሔር የሚመራው ሰው በምን ያስታውቃል ከተባለ በሕይወቱ ኢየሱስ ይታያል። የእግዚአብሔር ምሪት ወስዶ ወስዶ ማን ጋር ያደርሳል? ኢየሱስ ጋር ያደርሳል። ኢየሱስ ጋር ያደርሳል።
አለ አይደለ? የእግዚአብሔርን ምሪት ጠይቆ ያገባ ሰው ትዳሩ የኢየሱስ ነው። በትዳሩ የእግዚአብሔር ልጅ ኢየሱስ ክርስቶስ ምን ይላል? ይታያል። በማንኛውም አይነት እንቅስቃሴ እግዚአብሔር የመራው ሰው፣ በእግዚአብሔር ምሪት የወጣ ሰው ሄዶ ሄዶ መዳረሻው ኢየሱስ ነው። ክብር ለእግዚአብሔር ይሁን። ወደ ሌላ አይመራም። እግዚአብሔር ሲመራ ወደ ኢየሱስ ይመራል። ወደ ሌላ አይመራም። ነገራችሁን ወደ ኢየሱስ ያደርገዋል። መጨረሻችሁን ኢየሱስ ያደርገዋል። ክብር ለእግዚአብሔር ይሁን። የእግዚአብሔር ምሪት ኢየሱስ፣ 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 ኢየሱስ እንድትሉ ያደርጋል። ክብር ለእግዚአብሔር ይሁን። አላለ በመንገዳቸው ሌላ ነገር አይደለም የፈለጉት። የአይሁድ ንጉስ፣ የአይሁድ ንጉስ ምልክት አይተን ነው የመጣነው፣ የአይሁድ ንጉስ እያሉ ነው የመጡት። ኢየሱስን ማየት። ክብር ለእግዚአብሔር ይሁን። እውነተኛ ምሪት እንደዚህ ያደርጋል። ኢየሱስ ላይ ወስዶ ያደርሳል። ክብር ለእግዚአብሔር ይሁን። ሌላው ከነሱ የምንማረው ስለ እውነተኛ ምሪት፣ የእውነተኛ ምሪት መጨረሻው አምልኮ ነው። አምልኮ ነው። ተመርተው ሄደው የመጨረሻው final destination worship ይባላል። እግዚአብሔር የመራው ሰው የሚያደርገው የመጨረሻው ነገር worship። እግዚአብሔር እንደመራችሁ የምታውቁት መጨረሻው worship። ክብር ለእግዚአብሔር ይሁን። መጨረሻው አምልኮ። ይዘው የሄዱትን ወርቁን፣ ዕጣኑንና ከርቤውን በሕፃኑ ፊት አደረጉና ምን አሉ? ሰገዱለት ይላል። ክብር ለእግዚአብሔር ይሁን። አይገርማችሁም? እግዚአብሔር አሕዛብን communicate ያደረገበት የመጀመሪያው ክፍል ይሄ ነው። አዲስ ኪዳን ልክ ሲጀምር አሕዛብን communicate ያደረገው እነዚህን ሰዎች እግዚአብሔር ሲያመጣቸው ነው የምንመለከተው። አሕዛብ ለመጀመሪያ ጊዜ ለመሲሁ ሰገዱ። ክብር ለእግዚአብሔር ይሁን። የእግዚአብሔር ምሪት እንደዚህ ያደርጋል። የእግዚአብሔር ምሪት እንደዚህ ያደርጋል። እግዚአብሔር እየመራችሁ የምታደርጉት ነገር ወስዶ ወስዶ ኢየሱስን እንድታመልኩት ያደርጋችኋል። ወስዶ ወስዶ worshiper ያደርጋችኋል። አለ አይደል? የእግዚአብሔር ምሪት ከእግዚአብሔር ቤት አያጠፋም። የእግዚአብሔር ምሪት የሆነ እግዚአብሔር መርቶን የጀመርነው፣ እግዚአብሔር መርቶ ያደረግነው ነገር ወስዶ ወስዶ ኢየሱስ እግር ስር ያስቀምጣል። ክብር ለእግዚአብሔር ይሁን። እና በምሪት ወጡ ስንል ኮከብ ብቻ በማየታቸው ሳይሆን ምሪቱን የምናረጋግጠው ምሪቱ ምን አደረገ በሚለው ነው። ክብር ለእግዚአብሔር ይሁን። እና ተመርተው ሄደው ኢየሱስ እግር ስር ወድቀው ሰገዱለት። ሌላው ከነሱ የምንማረው እውነተኛ ምሪት የግንኙነት ውጤት ነው። ክብር ለእግዚአብሔር ይሁን። የግንኙነት ውጤት ነው ማለት ምን ማለት ነው? ያልተመሩ ግን information ኑ የነበራቸው ሰዎች ነበሩ በቤተልሔም። ጻፎችና ፈሪሳውያን ይባላሉ። ካህናትና ጻፎች ነበሩ እና ሄሮድስ ጠርቶ የጠየቃቸው ወዴት እንደሚወለድ መሲሁን ሲጠይቃቸው ነግረውታል፣ ጠቅሰው ነግረውታል። ጥቅሱ የት እንዳለ የሚያውቁ ሰዎች ነበሩ። ግን ወገኖቼ ምሪት information አይደለም። ምሪት የአእምሮ እውቀት አይደለም። እነሱ ጋር ጭንቅላታቸው ላይ አለ፣ መንፈሳቸው ውስጥ ግን የለም፣ ቃሉ የለም። እነዚህ ሰዎች ቃል ባይኖራቸውም እንኳን ግን ተመርተው መጥተዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። እውነተኛ ምሪት የግንኙነት ውጤት ነው። አሁን communicate እያደረጉ ነው የሚሄዱት። ሰማይን እያዩ ነው የሚሄዱት። ሰማይ ሂዱ ሲላቸው ነው የሚሄዱት። ሰማይ ሲቆም ይቆማሉ። ግንኙነት ነው ወገኖቼ። ምሪት ሌላ ነገር አይደለም። ምሪት ግንኙነት፣ የግንኙነት ውጤት ነው። ክብር ለእግዚአብሔር ይሁን። ያልተገናኙ ሰዎች ግን በቤተልሔም ቁጭ ብለው ጥቅሱን ያውቁታል። መሲሁ መቼ እንደሚወለድ፣ የትኛው ክፍል ላይ ምን እንደተባለ ያውቁታል። ግን connection የለም። Connection በሌለበት ምሪት የለም። ምሪት የለም። GPS ኦቻችሁን ታውቃላችሁ አይደል? ቤት የምትጠቀሙባቸውን ልክ የሆነ ቦታ እየነዳችሁ ስትሄዱ በደንብ እየመራችሁ የነበረ ነገር በመሃል interrupt ያደርጋል። ለምን? ኔትወርክ የለማ፣ connection የለማ። Connection በሌለበት ምሪት የለም። ምሪት የለም። ሁል ጊዜ ምሪት ካለ connection አለ ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ የመጀመሪያው ከነዚህ ሰዎች የምንማረው ነገር ምንድን ነው? መለኮታዊ ምሪትን ተከትለው ስለወጡ ነው ኢየሱስን ያላስነኩት። በሕይወታቸው ኢየሱስ ዋና ሆኖ ያለፈበት ምክንያት፣ ኢየሱስን ሳያስነኩ ያለፉበት ምክንያት ለምንድን ነው? መለኮታዊ ምሪት በሕይወታቸው ስለነበረ ነው። ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔር ይመራል። እግዚአብሔር ይመራል። ሃሌሉያ፣ ይመራል። ዛሬ በምንም ሁኔታ ውስጥ የሆናችሁ ሰዎች እግዚአብሔር መሪ ነው ወገኖቼ።
እግዚአብሔርን ምራኝ ካላችሁት ይመራችኋል። እጃችሁን ከሰጣችሁት ይመራችኋል። እግዚአብሔር መምራት ያውቅበታል። ክብር ለእግዚአብሔር ይሁን። እስራኤላውያንን የመራ እግዚአብሔር ነው። በማይመስል መንገድ የቅርቡን ሩቅ አድርጎ እንዲማሩ ብሎ በመንገድ ብዛት ሊያስተምራቸው የፈለገው ነገር ስለነበረ መራቸው። እግዚአብሔር መሪ ነው፣ ይመራል። ክብር ለእግዚአብሔር ይሁን። መርቶ ግን እግዚአብሔር ያሰበው ቦታ ላይ ያደርሳል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ መለኮታዊ ምሪት ነው። አላስነካም ስንል ባዶ ፉከራ ሳይሆን በመለኮታዊ ምሪት እወጣለሁ እገባለሁ እያልን ነው። ክብር ለእግዚአብሔር ይሁን። ሲቆም እቆማለሁ። ታውቃላችሁ አይደል? እስራኤላውያን ሌት በደመና፣ ቀን በደመና፣ ሌት በእሳት ምን አምድ ይመራቸው ነበር እና ይቆማሉ፣ ሲቆም ይቆማሉ፣ ሲሄድ ይሄዳሉ። ይከተላቸው ከነበረው ከዛ አለት ጠጥተዋል ይላል። በምሪት ነው የሚሆን ነገር ሁሉ በምሪት ነው። አንዳንዴ መንገዱ ላይመች ይችላል፣ ላይመስል ይችላል። የእግዚአብሔር ምሪት ያለበት ላይመስል ይችላል። አሁን የእስራኤላውያን ታሪክ በእውነት ተጽፎ ስላየነው ነው እንጂ እግዚአብሔር መራ የሚያስብል መንገድ ነው። እኛ ብንሆን የነበርንበት ሰዎች አይመስልም እኮ፣ አይመስልም። እግዚአብሔር የመራ አይመስልም፣ አይመስልም። ግን እግዚአብሔር ይመራል ወገኖቼ። ዛሬ የእግዚአብሔር ምሪት በሕይወታችሁ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ሕዝቡን ይመራል። ክብር ለእግዚአብሔር ይሁን። እግዚአብሔር ሕዝቡን ይመራል፣ እየመራ ደግሞ ያደርሳል። አሜን። ኢየሱስ ጌታ ነው። በሁለተኛ ደረጃ መለኮታዊ ምሪት ነው የመጀመሪያው እንዳያስነኩ ያደረጋቸው ነገር። ሁለተኛው እንዳያስነኩ ያደረጋቸው ነገር ምንድን ነው? የሚለይ መረዳትን መቀበላቸው ነው። የሚለይ መረዳትን መቀበላቸው ነው። ከየትኛውም ዘመን በበለጠ ሁኔታ የመለየት መንፈስ የሚያስፈልግበት ዘመን ካለ ይሄ ዘመን ነው። ሰብአ ሰገል ያላስነኩበት ሁለተኛው ምክንያት የመለየት መንፈስ በመቀበላቸው ነው። እንደምታውቁት ሄሮድስ በጣም አታላይ ነው። አማርኛው ሌላ ነው። ሄዳችሁ ስታገኙት እኔም ደግሞ እንድሰግድለት ኑና ንገሩኝ ነው ያላቸው። የሚያወራው የ church ቋንቋ ነው። አምልኮ ነው እያለ ያለው፣ worship ነው እያለ ያለው፣ ንጉሥ ነው እሱ፣ እኔም ልሰግድለት ይገባል እያለ ነው ያለው። እና አማርኛው ሌላ ነው። ይሄ ሌላ መለኮታዊ መረዳት የመጣለት ሰው ካልሆነ በስተቀር ከሚሰማው ነገር ተነስቶ ይሄን ሰውዬ ማወቅ አይቻልም፣ አይቻልም። በዚህ ዘመን የሚናገሩት ነገር በጣም የተቀባ ግን ደግሞ ውስጡ ብዙ አሉ፣ ብዙ አሉ። Deceiving የሆነ spirit በመጨረሻው ዘመን እንደዚህ አይነት መንፈስ አለ። የሚያስት መንፈስ፣ የእግዚአብሔር የሚመስል መንፈስ። ወገኖቼ፣ ይሄ discernment የሚለውን ወይም ደግሞ discern ማድረግ የሚለውን ሐሳብ ሄዳችሁ ስታጠኑ discern ማድረግ ከ wrong ና ከ right መለየት ማለት አይደለም። Discern ማድረግ የሚለውን ሐሳብ ሄዳችሁ ስታጠኑት discern ማድረግ ከትክክለኛና almost ትክክለኛ ከሚመስል ነገር መለየት ማለት ነው። ሁለቱም ተቀራራቢዎች ናቸው። በጣም ይመሳሰላሉ። በጣም አንድ አይነቶች ናቸው። የተገለጠለት የገባው ሰው ብቻ ነው የሚለያቸው። ቋንቋው አንድ ነው። እና ያላስነኩት እነዚህ ሰዎች ሰብአ ሰገል ያላስነኩት መለኮታዊ መረዳትን ስለተቀበሉ ነውና ሰማይ communicate ስላደረጋቸው ነው። እና መስሏቸው ለንጉሥ ሄሮድስ ነገሩት። በቃ ሂዱና፣ ሂዱና ወደ ቤተልሔም ሂዱና ንጉሡን ስታገኙት እኔም እንድሰግድለት ኑና ንገሩኝ አላቸው። ሄዱ። ከሄዱ በኋላ ግን ሰማይ በመካከል ጣልቃ ገባ። ክብር ለእግዚአብሔር ይሁን። በእናንተና ኢየሱስን በሚያስነካ ነገር መካከል ሰማይ ጣልቃ ይግባ። ክብር ለእግዚአብሔር ይሁን። አለ አይደለ? በቃ ሄደው እኮ ሊነግሩት ነበረ እኮ። እነሱ እኮ መስሏቸዋል። እውነተኛ አምላኪ መስሏቸዋል። እውነተኛ የእግዚአብሔር ሰው መስሏቸዋል። እውነተኛ ኢየሱስን የሚጠብቅ፣ መሲሁን የሚጠብቅ መስሏቸዋል እኮ። ሄደው እስከሚነግሩት እኮ በጣም ቸኩለዋል እኮ። ግን ሰማይ በመካከል ተገለጠና በዛ መንገድ እንዳትሄዱ አላቸው። ክብር ለእግዚአብሔር ይሁን። ለየላቸው፣ ለየላቸው። ይሄ ገዳይ ነው፣ ሰጋጅ አይደለም፣ አምላኪ አይደለም፣ ገዳይ ነው። ገዳይ ከሆነው ነገር የሚለይ የመለየት መንፈስ ሁላችንንም ያገኘን። ክብር ለእግዚአብሔር ይሁን። እና ለየላቸው። አንዳንዱ ነገር ማወቅ እኮ በጣም ከባድ ነው። በጣም ከባድ ነው። ይህንን የመለየትን መንፈስ እግዚአብሔር ያብዛልን። ሁሉ ነገር ልክ ነው የተባለበት ዘመን ላይ ነው ያለነው። ምንም ነገር wrong አትበል። እንትኑም ልክ ነው፣ ያኛውም ልክ ነው፣ ይሄኛውም ልክ ነው። ኧረ ተዉ፣ wrong አለ። አንድማ የሆነውማ wrong ነገርማ አለ። እንዴት አንድ አይነት ቋንቋ ስለተነገረ፣ አንድ አይነት ነገር ስለተደረገ፣ የሚመሳሰል ነገር ስላለ ሁሉም ልክ ነው፣ ሁሉም አንድ ነው ማለት አይደለም። የእግዚአብሔር ነገር አለ ወገኖቼ። እንደዚህ አይነት ነገር የእግዚአብሔር ሰዎችን በጣም አሳስቶ ነበር። ጳውሎስን ታስታውሱታላችሁ። በሐዋርያት ሥራ ምዕራፍ 16 ቁጥር 18 ላይ እያገለገለ እያለ ወደ ጸሎት ስፍራ ስንሄድ የሟርተኛ መንፈስ የነበረባት፣ ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን ይላል። እርሷም ጳውሎስን እና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች እያለች፣ አቤት ንግግሩ እንዴት ደስ ይላል! በጣም ሰውን lift up በሚያደርግ በሚመስል፣ መንፈሳዊ በሚመስል ነገር እየተናገረች፣ ግን ጠንቋይ ነች፣ ግን ሌላ spirit ነው፣ ግን ሌላ ነው፣ source ኡ ግን ሌላ ነው። እና ጳውሎስ ተቸገረ ይላል። እኔ ደስ ይለኛል ይሄ ቃል። ተቸገረ። የእግዚአብሔር ያልሆነ ነገር የሚያስቸግራችሁ ሰዎች ይሁኑ አላደል? ተቸገረ፣ ደስተኛ አልሆነ ማለት የእግዚአብሔር ያልሆነ ነገር እየመጣ አንተ እንዲህ እንደዛ ምናምን ሲል ደስ የሚላቸው ሰዎች አሉ። አይደለም። ጳውሎስ ተቸገረ፣ ተቸገረ፣ አስቸገረው። ሌሎቹ የተቀበሉት፣ ሌሎቹ የተደሰቱበት ነገር ጳውሎስን አስቸገረው። እና ምን አደረገ ይለናል? ጳውሎስ ተቸገረና መንፈሱን እንዲወጣ ገሰጸው። የመለየት መንፈስ ማለት ይሄ ነው። ክብር ለእግዚአብሔር ይሁን። ተቀላቅሎ ቁጭ ያለ የሚመስል የሚያስመስል፣ መንፈሳዊ ቋንቋ የለመደ አለ አይደል? አንተም ሃሌሉያ ስትል አብሮ ሃሌሉያ የሚል የሚያስመስል spirit፣ እግዚአብሔር ይህንን መንፈስ ያምጣና ይምታልን። ክብር ለእግዚአብሔር ይሁን። እና ጳውሎስ ለየ፣ ለየ። ወገኖቼ፣ የእግዚአብሔር ሰዎች ይለያሉ፣ አያግበሰብሱም። ሁሉን ተቀባዮች አይደሉም። ሁሉን የሚከቱ አይደሉም። ሁሉን የኔ የሚሉ አይደሉም። የእግዚአብሔር የሆነውንና ያልሆነውን differentiate ያደርጋሉ፣ ያዩታል፣ ከሩቁ ይመዝኑታል። ይሄ ከእግዚአብሔር ነው አይደለም ይላሉ። ክብር ለእግዚአብሔር ይሁን እንጂ ሁሉ የእግዚአብሔርማ አይደለም፣ አይደለም። እና ተቸገረ ይላል። የምትለው ነገር የመዳን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው። ምናልባት እኛንም እንደዚህ ብትለን አምጥተን የዛሬ የእሑድ ጠዋት ሰባኪ ልናረጋትም እንችል ይሆናል። ገባችሁ አይደለ? እኛ እዚህ ጋር ነው የምናየው። እኛ የሚባል ነገር ነው የምንሰማው። እኛ የሚታይ ነገር ብቻ ነው የምናየው። ግን የማይታየውን የሚያይ፣ ያልተነገረውን የሚሰማ አምላክ አለ። ክብር ለእግዚአብሔር ይሁን። አሜን ነው ወይ? የሚለይ መንፈስ አለ። ሃሌሉያ። ክብር ለእግዚአብሔር ይሁን። በሚቀጥለው ዘመን እንደዚህ ይሆናል። ክብር ለኢየሱስ ይሁን። የማያስነኩ ሰዎች እግዚአብሔር ያስነሳል። ግን እነዚህ የማያስነኩ ሰዎች ምን አይነት ሰዎች ናቸው? Spirit of discernment በላያቸው ላይ አለ። ከእግዚአብሔር የሆነውንና ያልሆነውን ይለዩታል። ክብር ለእግዚአብሔር ይሁን። በቃሉ ይለዩታል። ሃሌሉያ። በጸጋ ስጦታ ይለዩታል። አለ አይደል? እግዚአብሔር communicate ያደረገው፣ ሰብአ ሰገልን communicate ያደረገው በህልም ነው። ነገራቸው። ሰማይ ደረሰ፣ በመካከል መጣ። No, no, no፣ አትሂዱ በዛ መንገድ፣ ገዳይ ነው፣ መሲሁን የሚፈልግ ነው፣ ሊሰግድለት ሳይሆን ሊገለው ነው የሚፈልገው። ሃሌሉያ። ኢየሱስ ላይ ከሚያነጣጥር ክፋት እግዚአብሔር ያስመልጠን። ሌላው spirit of discernment የምንመለከትበት ጌታችን ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ እያገለገለ በነበረበት ጊዜ ስለ ሞቱ፣ ከፊት ለፊት ስላለው መከራ ሲናገር፣ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎች ብዙ መከራ ይቀበልና ይገደል፣ በሦስተኛውም ቀን ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ከቶ አያድርስብህ ብሎ ሊገስጸው ጀመር ይላል።
አብሮት እያገለገለ፣ አብሮት እየወጣ እየገባ ነው። የእግዚአብሔርን ስራ እየሰራ አብሮት እየተመላለሰ ያለ ሰው ነው። ግን ደግሞ ባልታሰበ ሰዓት ደግሞ በአንደበቱ ሌላ ነገር ሲመጣ ኢየሱስ ክርስቶስ ጴጥሮስን ሳይሆን በጴጥሮስ በኩል ያለፈውን ነገር ሲገስጸው እንመለከታለን። አይሁንብህ። በጣም ደስ የሚል ንግግር አይደለም እንዴ? ሊሞት ያለን ሰው፣ ከፊት ለፊት መስቀል የሚጠብቀውን ሰው፣ የምትወዱትን ሰው አትሙት፣ አይሁንብህ፣ ይሄ አይድረስብህ ብሎ መልካም wish አይደለም እንዴ? ደስ የሚል ነገር አይደለም እንዴ? ይሄ የሚያስገስጽ ነው እንዴ? አዎ ነው። ከእግዚአብሔር ካልሆነ፣ የእግዚአብሔር ዘላለማዊ አጀንዳ ጋር የሚቃወም ነገር ከሆነ ነው፣ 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 ነው። መልካም አማርኛ አይደለም የእግዚአብሔር ሐሳብ ወገኖቼ። መልካም ቋንቋ አይደለም የእግዚአብሔር ሐሳብ። የእግዚአብሔር ሐሳብ ከዛ የጠለቀ ነው። ክብር ለእግዚአብሔር ይሁን። እና ጴጥሮስ በአንደበቱ ያለፈው ነገር የእሱ አይደለም። እግዚአብሔር ይገስጽ። ሂድ፣ ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ምን አትልም፣ አታስብም። አንተ ሰይጣን። ይሄ ጴጥሮስ አይደል እንዲህ ያለው? አንዳንዴ ካልተጠነቀቅን፣ የእግዚአብሔርን ሐሳብ ለማስተናገድ ለእግዚአብሔር መንፈስ ክፍት ካልሆንን ሌሎች ነገሮች በሕይወታችን ማለፍ ይጀምራሉ። ጴጥሮስ አልተዘጋጀም። Emotional ሆኖ ነው የሚናገረው። አሁን እንኳን እንደዛ ይሆናል ብዬ አላስብም፣ የእግዚአብሔር መንፈስ በውስጣችን ስላለ። ግን ሲያልፍበት ኢየሱስ አወቀው። ይሄ ያንተ አይደለም አለ። ይሄ ያንተ አይደለም። ብዙ ያንተ የሆነ ነገር ሰምቻለሁ ከዚህ በፊት ስትናገር፣ አብረን ስንወጣ ስንገባ፣ አብረን ስናገለግል ያንተ የሆነ ነገር፣ በቅንነት ያደረግከው ነገር ብዙ አውቃለሁ። ይሄ ግን ያንተ አይደለም፣ ይሄ ከጥልቁ ነው አለ። ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን። የእግዚአብሔር ያልሆነውን የሚለይ መንፈስ ያገኛችሁ። Spirit of discernment፣ የመለየት መንፈስ። የሚለዩ ሰዎች ናቸው ወገኖቼ በሚቀጥለው ዘመን የማያስነኩ ሰዎች፣ የሚለዩ ሰዎች፣ የሚለዩ ሰዎች፣ የእግዚአብሔርን ነገር የሚለዩ ሰዎች፣ ይሄ አይመስለኝም የሚሉ አለ አይደል፣ የማይተባበሩ፣ ከማይመስል ነገር ጋር፣ የእግዚአብሔር ካልሆነ ነገር ጋር associate የማያደርጉ፣ አልፈልግም የሚሉ። ክብር ለእግዚአብሔር ይሁን። በፊት እኮ እንደዛ ነበር ክርስትና አይደለ? ልጸልይበት ነበር፣ ልወቅ ነበር፣ እግዚአብሔርን ልስማ ነበር አይደል? አሁን ነገር ተደበላለቀ። ልስማና እግዚአብሔር ልጸልይበት። አንድ ሰው ልጸልይበት ካላችሁ እምቢ እያላችሁ ነው ማለት ነው በዚህ ዘመን ከሆነ። በፊት ግን ልጸልይበት፣ እውነትም ልጸልይበት ነበር። አሁን ግን ልጸልይበት ማለት በመንፈሳዊ ሰበብ አድርጎ እምቢ እያለ ነው። ክብር ለእግዚአብሔር ይሁን። እውነተኛ ምሪት ያላቸው ሰዎች የመለየት መንፈስ አላቸው። የሆነ ከእግዚአብሔር ፕሮግራም የሚያወጣ የሚመስል ከእግዚአብሔር ያልሆነ እያገለገልክ፣ በእግዚአብሔር ቤት እየተመላለስክ፣ የእግዚአብሔርን ስራ እየሰራ ግን እግዚአብሔር ባረከ ትባልና በረከት የሚመስል ግን በረከት ያልሆነ፣ እውነተኛ በረከት፣ እውነተኛ ምሪት ወገኔ እግዚአብሔር ቤት ውስጥ ያስቀምጥሃል። እግዚአብሔር ቤት ውስጥ እንድታገለግለው እንድትከተለው ያደርግሃል እንጂ ከእግዚአብሔር ቤት ይዞ አይወጣም። Discern፣ መለየት፣ መለየት። ክብር ለእግዚአብሔር ይሁን። እኔ ሌላ ስለ መለየት በአዲስ ኪዳን ሆኖ ይሄ መንፈስ ያየሁበት ሰው ዳዊት ነው። ማን ነው? በብሉይ ኪዳን ሆኖ ይሄ የመለየት መንፈስ ያየሁበት ዳዊት ነው። ታስታውሳላችሁ አይደለ? ጎልያድ 40 ቀንና 40 ሌሊት የእግዚአብሔርን ሕዝብ እየወጣ ሲፎክር በእግዚአብሔር ሕዝብ ላይ እና ዳዊት በጣም ትንሽ ልጅ ነው። አባቱ እሴይ ለወንድሞቹ ምግብ እንዲያደርስ ነው የላከው። ሌላ የሚያውቀውም አጀንዳ የለም። በቃ እሱ innocent ትንሽ ልጅ ነው፣ ተልኮ ነው የሄደው። ግን እግዚአብሔር በዛ ውስጥ የራሱን ፕሮግራም ነበረው። ክብር ለእግዚአብሔር ይሁን። የኛ በሆነ ነገር ውስጥ አንዳንዴ እግዚአብሔር እኮ ያልፋል። እና ሲልከው ከዛ በኋላ እዛ ከሄደ በኋላ የመጀመሪያ ያገኘው ሰው ኤልያብ ነው፣ ወንድሙ። እና ትንሽ ወንድማችሁ እናንተን ብሎ ተሸክሞ ጦርነት ቦታ ላይ ለእናንተ ብሎ ሲመጣ የምትቀበሉት እንዴት ነው? የመጀመሪያው እንዴት ነህ? ደህና ነህ? Daddy ደህና ነው? አባ እንዴት ነው? አካባቢ ሁሉ ሰው ሰላም ነው አይደል? ምናምን አይደል የሚቀድመው። ልክ ሲያየው ምን ልትሰራ መጣ? የልብህን ክፋት አውቃለሁ፣ አውቃለሁ። አሁን ዳዊት ከዚህ ሰው ጋር engage ቢያደርግ፣ ንግግር ውስጥ ቢገባ፣ መልስ ውስጥ ቢገባ ሌላ ታሪክ ነው፣ ሌላ ነገር እየሆነ ነው። እግዚአብሔር በሕይወቱ ሊሰራ ያለው ነገር ሊያልፍ ነው። ስለዚህ ዳዊት ስለገባ ነው ለአንተ መልስ የለኝም አለ። ለየው።
ከየት እንደሚመጣ የእግዚአብሔር ፕሮግራም እንዳልሆነ አላደል፣ ጠላት በመንገዱ ያመጣው ማደነጋገሪያ እንደሆነ፣ ማደነጋገሪያ እንደሆነ፣ ወደዛ ጦርነት እንዳይገባ ሰይጣን ያዘጋጀው በመንገድ ያስቀመጠው ነገር እንደሆነ፣ የራሱን ወንድም ተጠቅሞ ይሄንን እያደረገ እንደሆነ ስለገባው እኔ በጣም ደስ ይለኛል። ምን አለ ይላል? ዘወር ዘወር አለ። የሚለዩ ሰዎች ዘወር ይላሉ። Engage አያደርጉም። የእግዚአብሔር ነገር ባልሆነ ነገር ውስጥ engage አያደርጉም። ዘወር ይላሉ። ዳዊት ለየው። ይሄ አንተ አይደለም። ሌላም ነገር አልተናገረውም። ታላቅ ወንድሙ ነው፣ ያከብረዋል። ዳዊት በጣም እግዚአብሔርን የሚፈራ የሚወድ ሰው ነው። ሌላ ያለፈ ነገርም አልተናገረም። ግን ምን አደረገ ይላል? ዘወር አለ። ሃሌሉያ። የሆነ ከማይመች ነገር ዘወር ማለት፣ አይ የሚለዩ ሰዎች የሆነ የማይመች ነገር ዘወር፣ engage አያደርጉም። እንትን ውስጥ አይገቡም አለ አይደል? ይሄ ምንድነው? ምልልስ ውስጥ አይገቡም። የእግዚአብሔር ባልሆነ ነገር ማስረዳትም አይጠበቅም አለ አይደል? ለኤልያብ ማስረዳትም አይጠበቅበትም ዳዊት። አረ እኔ እኮ የመጣሁት እንደዚህ አይደለም፣ አባት እኮ ልኮኝ ነው እንደዚህ ማለትም አያስፈልግም። በቃ ዞር ማለት ነው፣ ዘወር ማለት ነው። የገባው ነገር ስለገባው ዘወር አለ። አንዳንድ ጊዜ ወገኖቼ በእናንተ እግዚአብሔር ትልቅ ነገር ሲያስብ ሰይጣን በሆነ ነገር engage እንድታደርጉ ያደርጋል። ዳዊትን engage እንዲያደርግ ሊያደርገው ነበር። ግን ዳዊት የሆነ ሌላ ፕሮግራም አለ። እግዚአብሔር በእኔ ያሰበው ሌላ ነገር አለ። Nation ን እግዚአብሔር ሊያስመልጥ ነው በእኔ አላረ እኔ ትንሽ ነኝ ስታይኝ ተልኬ ነው የመጣሁት። ምናልባት አንተ እንደምትለው በዛ አይነት criteria ያልመጣው ሰው ልሆን እችላለሁ፣ ግን አይደለም፣ አሁን አንተ እንደምትለው አይደለም። የልብህን ክፋት አውቃለሁ እንደምትለኝ አይደለም። የኔን ልብ እግዚአብሔር ያውቀዋል። እና እኔ እግዚአብሔር ስለሚያውቀኝ ለአንተ explain ማድረግ አይጠበቅብኝም። እኔ ሌላ ፕሮግራም አለብኝ። ሌላ የምሰራው የማደርገው እግዚአብሔር በእኔ የሚፈጽመው ነገር አለ። ወደዛ እየሄድኩ ነው አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ዘወር። አንዳንዴ ወገኖቼ ዞር ማለት ጥሩ ነው። የእግዚአብሔርን ነገር ለመስራት ስትነቃቁ፣ ስትነሳሱ፣ የእግዚአብሔር ነገር በሕይወታችሁ ሊያልፍ sense ልታደርጉ ስትል የሆነ ነገር ይነሳና ያንን ነገር ሊያስቆም፣ እንደዛ ሲሆን ዞር ማለት እና ዳዊት ዞር አለና ከዛ በኋላ የተፈጠረውን ነገር ታውቃላችሁ። ጎልያድን መትቶ ጣለው። 40 ቀንና 40 ሌሊት እስቲ ከእናንተ መካከል ሰው ካለ ምረጡ የሚለውን ያንን ጎልያድን ዘረረው። ክብር ለእግዚአብሔር ይሁን። የሚለዩ ሰዎች፣ የሚለዩ ሰዎች፣ እኔ የተጠራሁት ጎልያድን ለመምታት ነው እንጂ ወንድሜን ለመምታት አልተጠራሁም። እኔ ከወንድሜ ጋር አለ አይደለ የሆነ ምልልስ ውስጥ ልገባ እግዚአብሔር ለዚህ አልጠራኝም። እኔ የጠራኝ ሌላ ነገር አለ፣ የሚመታ ነገር አለ። ሃሌሉያ። በትውልዱ ፊት የሚመታ ነገር አለ። ሰው የለም የሚል አለ አይደለ እግዚአብሔር በእናንተ መካከል ካለ የሚል የሆነ የሚጠይቅ መንፈስ እኮ አለ። አለ አይደል? እስቲ እውነት እግዚአብሔር ይሰራል። አሁን እውነት እግዚአብሔር በእናንተ መካከል አለ። እኔ ለዛ መልስ address ላደርግ የመጣው ሰው ነኝ እንጂ አሁን እኔ ለአንተ መልስ ልሰጥ። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደዚህ የገባቸው ሰዎች፣ ሃሌሉያ፣ የተረዱ ሰዎች ዘወር ይላሉ። Spirit of discernment። እና ሰብአ ሰገል ያላስነኩት ስለ መረዳት በመቀበላቸው ነው። በተኙበት አግኝተው ንጉሱን ደስ ብሏቸው ሰግደውለት ስጦታውን አስቀምጠው፣ ወርቅ ማለት አንተ ንጉስ ነህ ማለት ነው። ስለ ንግስናው ነው። ዕጣን ስለ ክህነቱ ነው የሚናገረው። ከርቤ ደግሞ ከሞቱ ጋር የተያያዘ ነገር ነው የሚያመላክተው። ያንን ሁሉ በእግሩ ስር ካስቀመጡ ከሰገዱለት በኋላ አሁን ይኸውላችሁ ይሄንን አድርገው ሲመለሱ ግን በሄሮድስ መንገድ ቢመለሱ ኖሮ አምልኮ ሲባዛ በዜሮ ነበር የሚሆነው። ሕይወት የሌለበት አምልኮ ትክክለኛ አምልኮ አይደለም። እናመልካለን። ስናመልክ ግን እያወቅን፣ እግዚአብሔርን እየፈለግን፣ እግዚአብሔርን እየተከተልን እናመልካለን። እግዚአብሔርን እየሰማን እናመልካለን። አምልኮ ትክክለኛ ሙሉ የሚሆነው እግዚአብሔርን መስማት ውስጡ ሲኖር ነው። እግዚአብሔርን መስማት ውስጡ የሌለ worship፣ ያንን ወርቅ ቢያስቀምጡት፣ ያንን ዕጣን ቢያስቀምጡት፣ ያንን ከርቤ ቢያስቀምጡት ሌላ ወርቅ፣ ሌላ ዕጣን፣ ሌላ ከርቤ ነው። ምንም meaning የለውም። ግን ወገኖቼ worship meaning የሚኖረው መስማት ውስጡ ሲኖር ነው።
እግዚአብሔር ከብዙ ኮርማዎች ይልቅ በሚሰማው ምን ይለዋል ነው የሚለው መጽሐፍ ቅዱስ? ደስ ይለዋል፣ ደስ ይለዋል። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እና ሰሙ፣ ሰሙ። እየሰማን ነው ወይ ነው? ይለያሉ። በጎቼ ድምፄን ይሰማሉ፣ እኔንም ምን ይሉኛል? ይከተሉኛል። መስማት፣ መለየት፣ እነዚህ አሁን የማነሳቸው ነገሮች በሙሉ ከግንኙነት የተነሳ የሚመጡ ነገሮች ናቸው። ዳዊት በጎቼ ድምፄን ይሰማሉ አለ ጌታችን ኢየሱስ ክርስቶስ። በግ ያለው እረኛ እሱ ስለሆነ ነው። ዳዊት ሲናገር በመዝሙር 123 ላይ እግዚአብሔር ማን ነው ይላል? እረኛዬ ነው። እግዚአብሔር እረኛዬ ነው። የሚያሳጣኝ ምን? በለመለመ መስክ በዕረፍት ውኃ ዘንድ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ሁል ጊዜ ምሪት ውስጥ እነዚህ ነገሮች አሉ። እረኛ ካለ፣ መሪ ካለ በግ አለ። በግ ካለ የሚመራ እረኛ አለ። የግንኙነት ውጤት ነው እና እግዚአብሔር ከኔ ጋር እረኛዬ ነው፣ ይመራኛል፣ አሳልፎ አይሰጠኝም። Danger ሲኖር ይነግረኛል። Danger አለ ይለኛል፣ ይነግረኛል፣ ይቀድመኛል፣ ያሳየኛል። የእግዚአብሔር ምሪት ሁል ጊዜ አቅርቦት አለው ውስጡ፣ እረፍት አለው፣ ጽድቅ አለው፣ ጥበቃ አለው፣ ይመራኛል። ክብር ለእግዚአብሔር ይሁን። ስለዚህ እየመራ ስለገለጠላቸው ነው ያላስነኩት። ክብር ለእግዚአብሔር ይሁን። የሚቀጥለው ዘመን እግዚአብሔር እንዲህ አይነቱ ሰዎች ይፈልጋል። የማያስነኩ ሰዎች ይፈልጋል። ክብር ለእግዚአብሔር ይሁን። ወገኖቼ፣ እኔ ለምን እንደሆነ አላውቅም፣ በድፍረት ልናገር በእግዚአብሔር ፊት አይደለ፣ sense የማደርገው እግዚአብሔር የሆነ ሊያደርግ ያለው ነገር እንዳለ ነው። እግዚአብሔር ሊገልጥ ያለው ክብር አለ። ሊመጣ ያለ ነገር አለ። እግዚአብሔር ሊፈጽመው ያለ ነገር አለ። ክብር ለእግዚአብሔር ይሁን። ግን በዚህ መካከል ዝግጁ ሰዎች ይፈልጋል። አላደለ የእግዚአብሔርን ነገር ተቀብለው contain የሚያደርጉ አላደል፣ ምንድን ነው ይሄ የማያበላሹት መቀበል የሚችል አቅም ያላቸው ሰዎች እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። እና የመጣውን ያንን የእግዚአብሔርን ክብር ኢየሱስን ያላስነኩበት ምክንያት የመጀመሪያው ምንድን ነው አልን? መለኮታዊ ምሪት በመከተላቸው ነው። ሁለተኛው የሚለይ መረዳት በመቀበላቸው ነው አልን። በሶስተኛ ደረጃ ቁጥር 12 ላይ የአቅጣጫ ለውጥ በማድረጋቸው ነው። የአቅጣጫ ለውጥ በማድረጋቸው ነው። የመጀመሪያው ምሪት አልን። ከዛ በኋላ መረዳት አልን። ከዛ በኋላ አቅጣጫ የሚደራረብ ነው አንዱ በአንዱ ላይ። እግዚአብሔር ተናገራቸው፣ እንዳትሄዱ፣ ይሄ አሁን በዛ በመጣችሁበት መንገድ እንዳትሄዱ፣ እንዳትመለሱ። እና በህልም communicate አደረጋቸው። ሄሮድስ ማን እንደሆነ ገለጠላቸው። መሲሁን የሚፈልግ ነውና መሲሁን ሊገለው ነው እንጂ worship ሊያደርግ ሊያመልከው አይደለም የሚፈልገው። ስለዚህ በዛ መንገድ አትሂዱ ተባሉ፣ አትሂዱ ተባሉ። እና እነሱም ያደረጉት ነገር የአቅጣጫ ለውጥ ነው። የአቅጣጫ የመንገድ ለውጥ ነው ያደረጉት። በትላንትና መንገድ አልሄዱም። ትላንትና መረዳት ሳይኖራቸው በሄዱበት መንገድ አልሄዱም። ትላንትና ሄሮድስን ባገኙበት መንገድ አልሄዱም። ወገኖቼ፣ ሳይገባን ላደረግነው ነገር ሰማይ አይጠይቀንም። ሳይገባቸው ነበረ በሄሮድስ መንገድ ሄደው የነበረው። መጀመሪያ እኮ information ሰጥተውታል እኮ። ሄደው እኮ የእግዚአብሔርን ነገር ነግረውታል እኮ። ንጉሥ ተወለደ ብለውታል እኮ። እሱ ከነገራቸው ነገር ተነስቶ ነው በኋላ በጣም ብዙ ሕፃናትን ያስገደለው ሄሮድስ። የሆነ ነገር እኮ somehow እኮ የሆነ ነገር ሰጥተዋል። የእግዚአብሔርን ነገር እኮ አሳልፈው ሰጥተዋል። ግን አልገባቸውም፣ አላወቁም። እግዚአብሔር ላልገባንና ላላወቅነው ነገር አይጠይቀንም። ክብር ለኢየሱስ ይሁን። አይጠይቀንም። ግን ከገባን በኋላ፣ ከተረዳን በኋላ፣ እግዚአብሔር danger ነው ካለ በኋላ፣ ካመላከተን በኋላ፣ አትሂድበት ካለ በኋላ ብንሄድበት ተጠያቂዎች ነን። ተጠያቂዎች ነን። እግዚአብሔር ገለጠላቸው፣ አሳያቸው። የሄሮድስን ማንነት ካሳያቸው በኋላ ያደረጉት ነገር የአቅጣጫ ለውጥ ነው። የአቅጣጫ ለውጥ ነው። በማያውቁት መንገድ ነው የሄዱት። ስታነቡ ክፍሉን ሄዳችሁ በደንብ ስታጠኑት በፊት የመጡበት ወይ በሄሮድስ በኩል የመጡበት መንገድ በጣም የሚያመች መንገድ ነው።
ብዙ የነጋዴዎች መንገድ ነው። ብዙ ሰዎች የሚመላለሱበት መንገድ ነው። የተለመደ መንገድ ነው። ከዚህ በፊት የሄዱ ሰዎችን ጠርታችሁ እንዴት ነው መንገዱ ብላችሁ ጠይቃችሁ ልትሄዱ የምትችሉበት መንገድ ነው። አሁን ግን ሲመለሱ ግን የአዲሱ ትርጉም ምን ብሎ ይናገራል? መንገድ ሰባብረው ወይም መንገድ አሳብረው ሄዱ ይላል። አቆራርጠው ሄዱ። የእግዚአብሔርን ነገር ላለማስነካት መንገድ ቀይረው ሄዱ። በማያውቁት መንገድ ሄዱ። በተለመደ መንገድ አልሄዱም። በትላንትና መንገድ አልሄዱም። አንዳንድ ጊዜ እንደዚህ ነገር አጋጥሟችኋል? እየነዳችሁ freeway ላይ። እኔ አንድ ጊዜ ከኤልሲ ጋር ሆነን ከኦሬንጅ ካውንቲ ስንመጣ መንገድ ተዘግቶ detour ይላል፣ detour ይላል። እና detour ብሏችሁ ስትወጡና ከዛ እየመራችሁ ስትሄዱ የምታውቁት ሰፈር ይጠፋባችኋል። የምታውቁት ሰፈር፣ የምታውቁት freeway መግቢያው መውጫው ይጠፋል። የት ጋ ነበር ቤት፣ በዚህ ሂድ በዚያ ይልና ይሄ ደግሞ detour የሚለው sign all the way ወስዶ አያስገባችሁም። የሆነ ቦታ ላይ ይጠፋል እና ግራ ይገባችኋል። ሄዳችሁ መጠየቅ አለባችሁ። እንዴት ነው አሁን ተመልሼ ወደ ኦሬንጅ ካውንቲ ወይም ወደ ሎስ አንጀለስ የምመጣው ብላችሁ እዛ አካባቢ ያሉ ሰዎች ጠይቃችሁ ነው የምትሄዱት። ከባድ ነው። Direction ሲጠፋ ወይም ደግሞ በማታውቁት መንገድ መሄድ የመሰለ በጣም ከባድ ነገር የለም። Scary ነው። በጣም ብዙ ነገር አለ በመንገድ ሊገጥም የሚችል። እና ቢሆንም ግን እነዚህ ሰዎች ከገባቸውና ከሰሙት ነገር ተነስተው አላስነካም ብለው ባልተለመደ መንገድ ሄዱ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በትላንትና መንገድ እየሄድን የእግዚአብሔር ነገር በሕይወታችን አያልፍም። የእግዚአብሔር ነገር በሕይወታችን እንዲያልፍ ካስፈለገ የመንገድ ለውጥ ያስፈልጋል። ክብር ለእግዚአብሔር ይሁን። የአቅጣጫ ለውጥ ያስፈልጋል። እግዚአብሔር በዚህ አትሄድ ሲል መቆም፣ መለወጥ፣ አቅጣጫ መለወጥ፣ እግዚአብሔር ወደሚያሳይ መስመር መግባት ያስፈልጋል። ክብር ለእግዚአብሔር ይሁን። እና እነሱ በቃ በማያስነካ መንገድ ሄዱ። በማያስነካ፣ ኢየሱስን በማያስገኝ መንገድ ሄዱ። አንዳንዴ ወገኖቼ በሆነ መንገድ ስንሄድ፣ እግዚአብሔርን በሚያስነካ መንገድ ስንሄድ የእግዚአብሔር ስም ይሰደባል። የእግዚአብሔር ስም ይሰደባል። የእግዚአብሔር ስም በእኛ ምክንያት ይነሳል። በሌላ መንገድ ሄዱ። በሌላ መንገድ፣ በማይታወቅ መንገድ ሄዱ። ሄሮድስ በማይደርስበት መንገድ ሄዱ። ሄሮድስ በማያገኘው መንገድ ሄዱ። ወገኖቼ የእግዚአብሔር መንገድ የጽድቅ መንገድ ነው። የጽድቅ መንገድ ጠላት አያገኘውም። በጽድቅ መንገድ ስትሄዱ አያገኛችሁም። ክብር ለእግዚአብሔር ይሁን። አያገኝም። እግዚአብሔር አምላክ የተባረከ ይሁን። እና በሌላ መንገድ ሄዱ። በሌላ መንገድ ሄዱ። ድብቁን ግብዣ እምቢ አሉ። ሄሮድስ ድብቅ አጀንዳ ይዞ ድብቅ ግብዣ፣ ኑ እኔም ልስገድለት፣ በሌላ መንገድ፣ በሌላ መንገድ እሄዳለሁ። እግዚአብሔር በፈቀደው መንገድ እሄዳለሁ። የእግዚአብሔር ሐሳብ ባለበት መንገድ እሄዳለሁ። ክብር ለእግዚአብሔር ይሁን። ዋጋ ያስከፍል ይሆናል እና በሚቀጥለው ዘመን እንዲህ ይሆናል። የእግዚአብሔር ክብር ይገለጣል። ግን የእግዚአብሔርን ክብር contain አድርገው የሚሄዱ ሰዎች በሌላ መንገድ የሚሄዱ፣ እግዚአብሔር ባሳያቸው መንገድ የሚሄዱ ሰዎች ናቸው። ክብር ለእግዚአብሔር ይሁን። እግዚአብሔር ባሳያቸው፣ አለ አይደል፣ በአጀብ የሚሄዱ አይደለም። አለ አይደል፣ ትውልዱ ስለሄደበት በዛ መንገድ የሚሄዱ አይደሉም። ያልተለመደ መንገድ ሊሆን ይችላል። ከዚህ በፊት ያልተኬደበት መንገድ ሊሆን ይችላል። የተለመደ መንገድ አለ፣ ግን በሌላ መንገድ፣ እግዚአብሔር በሚከብርበት መንገድ፣ እግዚአብሔር ከፍ በሚልበት መንገድ፣ በዛ መንገድ እሄዳለሁ። ሃሌሉያ። እግዚአብሔር ይህንን ያድርግልን። የአቅጣጫ ለውጥ እንደ ቤተ ክርስቲያን፣ እንደ ህብረተሰብ፣ ሃሌሉያ። በሌላ መንገድ ወገኖቼ፣ ባልተለመደ መንገድ፣ ከዚህ በፊት entertain ባልተደረገ መንገድ፣ ባይገባም ባንረዳውም፣ አለ አይደል? አንዳንዴ የእግዚአብሔር ነገር ሙሉ ለሙሉ ብርት ላይልልን ይችላል አይደል? አለ አይደል? በደንብ ላይገባን ላናውቀው እንችላለን። ግን ቢሆንም በዛ መንገድ። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። የማያስነኩ ሰዎች በሌላ መንገድ የሚሄዱ ናቸው። በጽድቅ መንገድ የሚሄዱ ናቸው። የእግዚአብሔርን ነገር አላስነካም። ሃሌሉያ። አላስነካም፣ አላስነካም። ግን አላስነካም ፉከራ ብቻ አይደለም፣ ባዶ አማርኛ አይደለም። የማያስነኩ ሰዎች እነዚህ ነገሮች በሕይወታቸው apply የተደረጉባቸው ሰዎች ናቸው። ስላለማስነካት አንስቼ ዮሴፍን ባላነሳ ትክክል አይመጣም። ስለ ሰብአ ሰገል የዚህን ያክል ከተናገርኩ በኋላ ሌላ እዛው ክፍል ላይ የምናየው ያላስነካ ሰው ዮሴፍ ነው። የማርያም እጮኛ፣ ኢየሱስን ያላስነካ፣ መሲሁን ያላስነካ፣ የሕይወትን ራስ ያላስነካ፣ የእግዚአብሔርን ክብር ያላስነካ፣ እግዚአብሔር በሰዎች ሁሉ ፊት ያዘጋጀውን ሕይወት ያላስነካ። ክብር ለእግዚአብሔር ይሁን። ዮሴፍ የማርያም እጮኛ በጣም የሚደንቅ ሰው ነው። በጣም የሚገርም ሰው ነው። አንዳንዴ ያው መጽሐፍ ቅዱስ ተጽፎ ስናነበው ስለለመድነው ነው እንጂ ሰው እጮኛው አርግዛ ቢያገኝ ምን አይነት ስሜት ሊሰማው ይችላል? እና ግን እግዚአብሔር የመራው ሰው፣ ከእግዚአብሔር ጋር communication የነበረው፣ መስመሩ የተዘረጋለት፣ አይኖቹ የተከፈቱለት ሰው ስለነበረ፣ ሰማይ communicate ያደረገው ሰው ስለነበረ፣ ኢየሱስን ያላስነካ፣ የእግዚአብሔርን ፕሮግራም በሕይወት ዘመኑ ፈጽሞ ያለፈ የእግዚአብሔር ሰው ነው። እና እዚህ ጋር ዮሴፍም አላስነካም ይለናል። እና ዮሴፍ ያላስነካው እንዴት ነው? አራተኛው ቁጥር፣ አራተኛው point፣ ዮሴፍ ያላስነካው ይዞት ስለሸሸ ነው ይለናል። ኢየሱስን ይዞት ሸሸ። እግዚአብሔር ምን አለው? መጣና ሕፃኑን ሕይወት የሚፈልጉ አሉ እና እነሱ እስከሚሞቱ ድረስ ሕፃኑን ይዘህ ወደ ግብፅ ምን በል? ሽሽ፣ ሽሽ። መሸሽም የእግዚአብሔር ፈቃድ ነው አንዳንዴ፣ አለ አይደል? በጣም ጦርነት የሚያውቁ ሰዎች፣ የጦርነት ሳይንስ የሚያውቁ ሰዎች አንዱ ስለ ጦርነት የሚናገሩት ነገር ምንድን ነው? ጦርነት ላይ አሸናፊ የሚያደርገው ነገር ወደፊት መግፋት ብቻ አይደለም፣ ስልታዊ ማፈግፈግ የሚባል ነገር አለ። ስልታዊ ማፈግፈግ፣ ወደ ኋላ ይሄዳሉ፣ የተሸነፉ ይመስላሉ፣ እየሸሹ ወደ ኋላ እየተመለሱ ያሉ ይመስላሉ፣ ግን አይደለም። የመሸነፍ ምልክት አይደለም። ወደ ኋላ መሄድ፣ መሸሽ የመሸነፍ ምልክት አይደለም። እና ዮሴፍ ወደ ግብፅ ይዞት ምን አደረገ? ሸሸ፣ ሸሸ። ያው ታውቃላችሁ፣ ይዘን ያልሸሸነው ነገር ጥለን መሸሻችን አይቀርም፣ አይደለ? ኢየሱስን ይዞት ባይሸሽ ኖሮ ምናልባት አይሆንም፣ አይሆንም፣ የእግዚአብሔር ፈቃድ እንደዚህ አይሆንም። ግን ጥሎት ሊሸሽ ይችል ነበር። ይዘህ ያልሸሸኸውን ነገር ጥለህ ልትሸሽ ትችላለህ። ይዞት ሸሸ። የእግዚአብሔርን ነገር እንደያዘ ሸሸ። እግዚአብሔር እየመራው ወደ ግብፅ ሄደ። ከቤተልሔም እኮ ነው። አንዳንዴ አይገርምም? የእግዚአብሔር ቤት ነው ቤተልሔም፣ የዳቦ ቤት ማለት ነው። የመሲሁ የተወለደበት የመሲሁ ከተማ፣ የዳዊት ከተማ ማለት ነው። ከዳዊት ከተማ ወደ ግብፅ። እግዚአብሔር ሽሽ ቢልህ፣ እግዚአብሔር ሽሽ ያለህ ቦታ ይመቻል። እግዚአብሔር እዛ ስላለ ማለት ነው። ግብፅ እኮ አይመችም። Literally ስናየው የሚመቸው ለመንፈሳዊ ነገር የሚመቸው የት ነው? ቤተልሔም ነው። ቤተልሔም ነው። እግዚአብሔር ግን ሲናገር ግብፅም ከቤተልሔም ይሻላል። ክብር ለኢየሱስ ይሁን። ሰምተህ በተንቀሳቀስክበት ሁኔታ ግብፅ ከቤተልሔም ይሻላል። ክብር ለኢየሱስ ይሁን። እና ሄደና ሕፃኑን ኢየሱስን ይዞ ወደ ግብፅ ሄደና አንድ instruction ሰጠው እግዚአብሔር። እስክነግርህ ድረስ በዛ ቆይ አለው። እስክነግርህ፣ እስከምገልጥልህ ድረስ፣ መሞታቸውን እስከምነግርልህ ድረስ እዛ ቆይ። አንዳንድ ጊዜ ወገኖቼ እግዚአብሔር ቆይ ሲለን መቆየት አለብን። እግዚአብሔር የሆነ ሊያደርግ በቆይታ ውስጥ ሊሰራ የፈለገው ነገር አለ። በቆይታ ውስጥ ምን ሆነ? ሄሮድስ ሞተ። ሄሮድስ ሞተ። የእግዚአብሔርን ነገር የሚቃወም እድሜ የለውም፣ አይቀጥልም። አሜን። ለጊዜው ነው፣ ለጊዜው ነው፣ ለጊዜው ነው። በጣም ይመስላል፣ ኃይለኛ ይመስላል፣ የማያስኬድ ይመስላል አይደል? ከእግዚአብሔር በላይ የተፈራ ይመስላል፣ ግን ለጊዜው ነው፣ ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው። በእግዚአብሔር ላይ የሚቃወሙ ፈጥነው ምን ይላሉ ይላል መጽሐፍ ቅዱስ፣ ይደቃሉ ይላል። ወገኔ፣ የእግዚአብሔር ነገር ላይ የሚነሳ እድሜ የለውም። አይምሰል። ሚዲያውን ስለተቆጣጠረ፣ አየሩን ስለተቆጣጠረ፣ ድምፁ ስለተሰማ አይምሰልህ። ከሱ በላይ የኛ ጌታ አሸናፊ ነው። ክብር ለኢየሱስ ይሁን። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። ሄሮድስን የሚበልጥ ክብር ያለው እግዚአብሔር ነው። እና እስክነግርህ ድረስ፣ እስክነግርህ ድረስ፣ እስክነግርህ ድረስ፣ እስኪነግራችሁ ድረስ ቁጭ በሉ። እስኪነግራችሁ ድረስ የእግዚአብሔርን ነገር ይዛችሁ ቁጭ በሉ። እስኪነግራችሁ ድረስ ኢየሱስን ይዛችሁ ቁጭ በሉ። በግብፅ ቢሆን፣ በማይመች ስፍራ ቢሆን፣ ዮሴፍ አትንቀሳቀስ፣ እስከምነግርህ አትንቀሳቀስ፣ እስከምነግርህ መሲሁን ይዘህ እንዳትንቀሳቀስ፣ እንዳትንቀሳቀስ እነግርሃለሁ። ዘመን ይመጣል ሞተ የሚባልበት፣ የእግዚአብሔርን ነገር የፈለገው ወደ መቃብር የሚገባበት፣ ታሪኩ የሚደመደምበት ዘመን ይመጣል። ክብር ለእግዚአብሔር ይሁን። አለ አይደል? የተቋቋመ ያስደነገጠ ነገር አይቀጥልም፣ አይቀጥልም።
ክብር ለኢየሱስ ይሁን። መቋጫ ያበጅለታል እግዚአብሔር። እስከዛ ድረስ ግን ሕፃኑን ይዘህ፣ ኢየሱስን ይዘህ በግብፅ፣ ኢየሱስን ይዘህ በግብፅ፣ ኢየሱስን ይዛችሁ በማይመች ሁኔታችሁ ላይ ኑሩበት። ክብር ለእግዚአብሔር ይሁን። በማይመች ሁኔታችሁ ላይ ኢየሱስን ይዛችሁ ኑሩበት። ካለ ኢየሱስ ገነት ከመግባት፣ አለ አይደል? በሆነ ባማረ ነገር ውስጥ ከመሆን ይልቅ ከኢየሱስ ጋር፣ ሃሌሉያ። ባዶ ጎጆ፣ የማይመች ሁኔታ አለ አይደል? የጠበቃችሁት ባይሆን ኢየሱስ ካለ፣ ኢየሱስን ይዛችሁ ከሆነ ይመቻል። እና ላለማስነካት መሸሽ፣ መሸሽ። መጽሐፍ ቅዱስ ሽሽ ይላል። ጳውሎስ ለጢሞቴዎስ ለሚወደው፣ ለሚያገለግለው፣ ሜንቶር ለሚያደርገው፣ ልጅ ለሆነው፣ አባት ለሆነለት ለመንፈሳዊ ልጁ አንድ የሚነግረው ነገር በርታ፣ ባንተ ያለው ጸጋ ብሎ ካነቃቃው፣ ብዙ ነገር ከነገረው በኋላ በቃ ላድ ቀጥል፣ ውጣ፣ ሂድ ምናምን ብቻ ሳይሆን ሽሽ ደግሞ ይለዋል። ሽሽ፣ ሽሽ፣ ሽሽ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናናትንም የዋህነትንም ተከታተል ይለዋል። ክብር ለእግዚአብሔር ይሁን። ተከታተል። ዮሴፍ እኮ ኢየሱስን ተከትሎ ወደ ግብፅ፣ ማለት እግዚአብሔርን ተከትሎ ወደ ግብፅ ስትከተል የሆነ የምትተወው ነገር፣ የምትሸሸው ነገር አለ። አለ አይደል? እንዴት ነው የእግዚአብሔርም የሆነ ነገርም መሆን አይቻልም። አንድ ላይ አለ የሆነ ነገር ስትሸሽ የምትርቀው ነገር አለ። የሆነ ነገር ስትሸሽ የምትቀርበው ነገር አለ። ወደ እግዚአብሔር የቀረቡ ሰዎች የሆነ የሚሸሹት ነገር አላቸው፣ የሸሹት ነገር አለ። ክብር ለእግዚአብሔር ይሁን። እና የሚቀጥለው ዘመን እንዲህ ይሆናል። የእግዚአብሔር ክብር በመካከላችን ይገለጣል። እግዚአብሔር ስራውን ይሰራል። እግዚአብሔር የተናገረውን ነገር ያደርጋል። የእግዚአብሔር ክብር ኢየሱስ በመካከላችን ይነግሳል። ክብር ለእግዚአብሔር ይሁን። እግዚአብሔር ያስቆጠረውን፣ ዘመን ያስቆጠረውን ነገራችንን ይሰራዋል። ግን ያ ሲሆን ምን አይነት ሰዎች ይፈልጋል? የመጀመሪያው መለኮታዊ ምሪትን የሚከተሉ፣ የሚለዩ ሰዎች፣ አቅጣጫ ለውጥ የሚያደርጉ ሰዎች፣ ይዘው የሚሸሹ ሰዎች ያስፈልጋሉ። ይዘው የሚሸሹ ሰዎች ያስፈልጋሉ። ዮሴፍን ታስታውሳላችሁ አይደል? የሸሸ ሰው፣ አልፈልግም ያለ ሰው፣ በማይታይበት ሁኔታ፣ እግዚአብሔር የለም በተባለበት ምድር ላይ በግብፅ በጣም እኮ ምቹ ነው። እግዚአብሔር የማይፈቅደውን ነገር ለማድረግ የተገጠመ ካሜራ የለም። Under surveillance ካሜራ አይደለም ዮሴፍ እየተንቀሳቀሰ ያለው። ቤቱ ካሜራ የለውም። ሰውየው የለም ቤት ውስጥ። ሚስቱ ነች ያለችው። ሚስቱ ደግሞ ፈቅዳለች፣ ከኔ ጋር እንዲና እንደዛ ሁን እያለችው ነው ያለው። ይቻላል እኮ በጣም በቃ ሳያስነቁ እኮ ማለፍ ይቻላል። ነገሩን አድርጎ እንዳላደረጉ መሆን እኮ ይቻላል። ይቻላል እኮ ግን አለ አይደለም አለ አይደል? ጶጢፋራ ባያየኝ የሚያየኝ አለ አለ። ክብር ለእግዚአብሔር ይሁን። የሚያየኝ አለ አለና ሸሸ። ክብር ለእግዚአብሔር ይሁን። እና ልብሱን ጥሎላት ሸሸ ይላል። ክብር ለእግዚአብሔር ይሁን። ሽሽ፣ ሽሽ። የእግዚአብሔርን ነገር የምንናፍቅ ሰዎች እንሽሽ። የእግዚአብሔር ካልሆነ ነገር እንሽሽ። አለ አይደል? የሆነ የሚሸሽ ነገር አለ። የሆነ ደስ የማይል ነገር አለ። እግዚአብሔር የማይወደው የሚጠየፈው ነገር አለ። ከዛ የሸሹ ሰዎች ናቸው። ምን አይነት ሰዎች? የእግዚአብሔርን ክብር አላስነካም ያሉ ሰዎች። ክብር ለእግዚአብሔር ይሁን። የሚቀጥለው ዘመን እግዚአብሔር ያለውን ነገር ጠብቀን ይዘን የምንሄድበት ዘመን ያደርግልን። ክብር ለኢየሱስ ይሁን። ሁላችንም ተነስተን እንጸልያለን። ሃሌሉያ። እንጸልያለን። አላስነካም። ሃሌሉያ። ወገኖች፣ እግዚአብሔር ከፊት ምን እንዳየ አላውቅም። እግዚአብሔር ግን ያየልን ነገር ስላለ አታስነኩ እያለን ነው። በዚህ ማለዳ የሚመጣ ነገር አለ፣ የሚገለጥ ነገር አለ፣ የሚሆን ነገር አለ። ግን አታስነኩ። እግዚአብሔር የማያስነካ ትውልድ ይፈልጋል። የእግዚአብሔርን ክብር ጠብቆ የሚያልፍ ትውልድ ይፈልጋል። አጭርም ቢሆን ሰብአ ሰገል ስማቸው የተጻፈው እዛ ጋ ነው። ከዛም ያለፈ ታሪክ የላቸውም። ከዛም የጨመረ ታሪክ የላቸውም። የተሰጠንን ነገር ጠብቆ ስለማለፍ። ሃሌሉያ። ይችላል እግዚአብሔር፣ ይችላል እግዚአብሔር። እስቲ መንፈሳችንን እያነሳን እንጸልያለን። እግዚአብሔር ሆይ እርዳን እንላለን። ሃሌሉያ፣ ሃሌሉያ። የሚረዳ መንፈስ አለ፣ የሚያግዝ መንፈስ አለ። ሃሌሉያ። አድርጉ ሲለን፣ ሁኑ ሲለን የእግዚአብሔር ጸጋ አለ እንድናደርግ እንድንሆን የሚረዳን። ሃሌሉያ። ኢየሱስን ሊያነግሰው ነው። ኢየሱስን በመካከላችን ከፍ ሊያደርገው ነው። ሃሌሉያ። ማሌላባስ ሚሃዲጋ ቪና ሜኒያሞስ። ሃሌሉያ። አላስነካም። እግዚአብሔር ሆይ አላስነካም። ሕይወቴን አላስነካም። ኑሮዬን አላስነካም። ቤቴን አላስነካም። ኢየሱስን አላስነካም። ሃሌሉያ። አላስነካም። ዛሬ ያስነካችሁ ሰዎች፣ ያስነካችሁ የመሰላችሁ ሰዎች፣ ትላንት በትክክለኛ መንገድ እየሄዳችሁ ከመንገድ የወጣችሁ የመሰላችሁ፣ ያስነካችሁ፣ ማኖ የነካችሁ የመሰላችሁ ሰዎች፣ ወገኖቼ፣ ዛሬም የእግዚአብሔር ጸጋ አለ። የሚመልስ ጸጋ አለ። ከእንደገና የሚያቆም ጸጋ አለ። ሃሌሉያ። ከእንደገና እንዳትነኩ የሚያደርግ ጸጋ አለ። አላስነካም። ሃሌሉያ። የክብር ዕቃ እግዚአብሔር በሚሰራበት ቀን ገንዘብ፣ የእግዚአብሔር መጠቀሚያ። እነዚህ ሰብአ ሰገል ባያውቁትም የእግዚአብሔር መጠቀሚያ ሆኑ። ኢየሱስን ላለማስነካት የእግዚአብሔር መጠቀሚያ ሆኑ። ሃሌሉያ። ይህን መዝሙር እየዘመርን እንጸልያለን። ሴባያ ሌላ ባውሳ ያዲያቤንያማ። ኢየሱስ፣ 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 ኢየሱስ።
ጨለማ በሆነበት ብርሃንን የሚያበራ፣ ስለ ከበረው ጸዳል የሚያወራ፣ ሙት በገዛው ሸለቆ ሕይወትን የሚናገር፣ ወደ ሞት ለሚነዱት ብርሃን የሚሆን፣ የምስራችን የሚያበስር፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ ለክብር የማያሳፍር ሙሉ ስምን የሚሸከም፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ የማያሳፍር፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ፣ አንተን የማያሳፍር ክቡር ስምን የሚሸከም፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ። በዓለም ከሚታደለው ከጊዜያዊ ደስታ ሰማያዊውን ለመያዝ ልዘርጋ፣ ዓለምን ነፍሴ ትጥላ፣ በዓይኖቼ ክብርን ትጣ፣ በንቀት ያየዋት ላንተ ልኖር ፍሬን ላፍራ አንተ ላኩራ።
አሜን፣ አሜን፣ አሜን።
ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ
ጌታ።
ክብርን የማያሳፍር ክቡር ስምን የሚሸከም ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ የማያሳፍር ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ። ክብር ስምን ማያሳፍር ክቡር ስምን የሚሸከም ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ የማያሳፍር የወርቅ ዕቃ ምትለው በእሳት የነጠረ የምትሻውን ልታደርግ ያማረ ሕያው ቅዱስ መሥዋዕት አርጎ ራሱን የሰጠ ባለበት አብሮ የማይርቅ እንዳስቀመጥከው የሚቀመጥ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አርገኝ ጌታ። ክብር የማያሳፍር ክቡር ስምን የሚሸከም ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ የማያሳፍር ሙሉ ማንነቱን ላንተ የሚሰጥ ታማኝ።
ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። በዚሁ መንፈስ እንዳለን ምናልባት ለመጀመሪያ ጊዜ ወደዚህ ጉባኤ የመጣችሁ ከጌታ ጋር ይህን መልካሙን ሕይወት ለመቀጠል፣ በክርስቶስ የተገኘውን የዘላለምን ሕይወት ለመቀበል፣ ከኃጢአት፣ ከባርነት፣ ከዘላለም ሞት ነፃ ለመውጣት፣ ፈጽሞ እግዚአብሔርን በሚከተል ሕይወት፣ በሚረዳ ሕይወት፣ አቅጣጫን በሚቀይር ሕይወት፣ ከክፉ በሚሸሽ ሕይወት ለመኖር ዛሬ ጌታ ኢየሱስ ክርስቶስን የግል መድኃኒቴ አድርጌ ልቀበል እወዳለሁ የምንል ሰዎች ካለን እጃችሁን አሳዩን። እነሆ የመዳን ቀን ዛሬ ነው። ኢየሱስ ያድናል። ካላችሁ እጃችሁን አሳዩን። እጃችሁን ከፍ ካረጋችሁ ማየት እችላለሁ። ምናልባት እያመለካችሁ ያላችሁ ሰዎች ሌላ እንዳይሆን። እሺ፣ ስለመጣልን ቃል አጭር ጸሎት እንጸልይና ከዛ ወንድማችን ያሬድ አንድ ማስታወቂያ አለው። ከዛ በኋላ ቡራኬ እናደርጋለን። እስቲ እጆቻችሁን ዘርጉና ወንድማችን አላዛርን ባርኩት። እስቲ እግዚአብሔር ይባርክህ፣ እግዚአብሔር ይጨምርልህ፣ እግዚአብሔር ያብዛልህ። የቃሉን መግለጥ፣ ሃሌሉያ፣ የክብሩ ዕቃ አድርጎ ያቁምህ። ፈቃዱ ባንተ ሕይወት ውስጥ ይፈጸም። እግዚአብሔር ያየልህን በመጨበጥ እግዚአብሔር በመንገድህ ላይ ይቅደምልህ። ቤትህን ይባርክ፣ አገልግሎትህን፣ ዘመንህን ሁሉ ይባርክ። ቅዱስ አባት ሆይ፣ በጌታ በኢየሱስ ክርስቶስ ድንቅና መካር ስም እናመሰግንሃለን። አላስነካም፣ አታስነኩ ብለህ እንደተናገርክ፣ እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስም ለእኔም ለወገኖቼም በዚህ መስመር ለሚያዳምጡ ሁሉ፣ ሁል ጊዜ በሕይወታችን መለኮታዊ ምሪት እንዲቀድምልን፣ ባንተ እንድንመራ፣ አንተን በመከተል ፈቃድህን እንድናደርግ እንድትረዳን በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ፣ መልካም ከሚመስል፣ ትክክለኛ ከሚመስል፣ ትክክለኛ ካልሆነ ነገር ሁሉ በመለየት መረዳት ውስጥ እንድታስገባን፣ ቀጣዩ ዘመናችንን እግዚአብሔር ሆይ ፈጽሞ እንድንለይ፣ ያንተ የሆነውንና ያልሆነውን እንድንለይ ጸጋህን በላያችን ላይ አንተ አብዛልን። እግዚአብሔር ሆይ፣ መልካም ከሚመስል ተላላ ከሆነ አቅጣጫ፣ ለክፉ ከሚጋርድ አቅጣጫ ወጥተን ባንተ በመራህን አቅጣጫ እግዚአብሔር አባት ሆይ የአቅጣጫ ለውጥ በማድረግ ፈቃድህን እንድናደርግ እንድትረዳን በኢየሱስ ስም እንለምንሃለን። ደግሞ እግዚአብሔር ሆይ፣ በምሪትህ ድምፅህን በመስማት ፈቃድህን በማድረግ መሸሽ ካለብን እንድንሸሽ ጸጋህን አብዛልን። ለእኔም ለወገኖቼም ይህ ጸጋ በእያንዳንዳችን ላይ ይብዛልን። ስለነበረን ጊዜ ሁሉ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። አጭር ማስታወቂያ እንሰማለን። ከዛ በኋላ ቡራኬ አድርገን እንጨርሳለን።
እሺ፣ ሁለት ማስታወቂያዎች ናቸው። አንደኛው ዛሬ የእንግሊዝኛው service አመታዊ አንድ አመት ሞልቷቸው celebrate ያደርጋሉ እና ይህን celebration አብረን እግዚአብሔርን እንድናመሰግን በ2 PM የምንችል ሁሉ እዚህ ሆነን አብረን እግዚአብሔርን ብናመልክ ይህንን አደራ እንላለን። ከዛ በኋላ ደግሞ የተዘጋጀ ማዕድም አለ። ነገሩ ግን አብረን እግዚአብሔርን እናክብር ነው ዋናው አንደኛ። ሌላው የእህታችን ህይወት ባለቤት ማይክ አባቱ ስላረፉ እዚህ ላይ ወጥቷል። Detail ኡ ላነብላችሁ እችላለሁ። የቀብር ስነ ስርዓቱ የሚደረገው የፊታችን አርብ August 15 ነው። በ11 funeral ኡ የሚጀምረው በ11 ነው። ከዛ በኋላ ደግሞ burial ceremony ው በ1 PM ነው። ከዛ ደግሞ በ3:30 dinner ተዘጋጅቷል። ቦታው Forest Lawn Cemetery፣ 21300 21 300 Avenue፣ Verde Drive። እዚህ ላይ ወጥቶላችኋል። ምናልባት በኋላ detail ኡን ከፈለጋችሁ እኔንም ልትጠይቁ ትችላላችሁ። እህታችን ደግሞ አስቴር ልትጠይቁ ትችላላችሁ። ህይወትን ካላወቃችሁ በቅርብ የእህታችን አስቴር የእህታችን እታለም እህት ነች። የእሷ ባለቤት ማይክ አባቱ ናቸው ያረፉት። ስለዚህ አርብ በዚህ ቦታ ተገኝተን በ11 እዛ ቦታ ተገኝተን እንድናጽናናው ነው። እግዚአብሔር ይባርካችሁ።
ክብር ለጌታ ይሁን። ለቤተሰቡ ደግሞ እግዚአብሔር መጽናናትን ይስጥ። ጌታን እናከብራለን። ቆመን እጆቻችንን ከፍ አድርገን በረከትን እንቀበል። በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤቱን ይላክልህ፣ ከጽዮንም ያጥናህ። ቁርባንን ሁሉ ያስብልህ፣ የሚቃጠልን መስዋዕት ያለምልምልህ። አምላክህ እግዚአብሔር እንደ ልብህ ይስጥህ፣ በማዳኑም ደስ ይበልህ፣ በአምላካችንም ስም ከፍ ከፍ በሉ። ዘወትር መለኮታዊ ምሪትን በመቀበል ፈጽሞ መልካም ከሚመስል ከተመሳሰለ ነገር በሚለይ መረዳት ውስጥ በመግባት አቅጣጫን በመቀየር ከክፉ በመሸሽ እግዚአብሔር ዘመናችሁን ሁሉ ይባርክ። የእግዚአብሔር ሐሳብ ያግኛችሁ። እግዚአብሔር ጓዳችሁን ይባርክ። የእጃችሁ ፍሬ የተባረከ ይሁን።
የሆዳችሁ ፍሬ የተባረከ ይሁን። በመውጣት በመግባታችሁ ተባረኩ። አገራችንን፣ ምድራችንን፣ ሕዝባችንን፣ ችን ምድር ደግሞ እግዚአብሔር ይባርክ። የእግዚአብሔር አብ አባት ፍቅር፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም፣ የመንፈስ ቅዱስ አንድነትና ኅብረት ከዛሬ ጀምሮ እስከ ዘላለም ከሁላችን ጋር ይሁን። ለጌታ ክብር እንሰጣለን። ሃሌሉያ! እግዚአብሔር ይባርካችሁ። ወደ fellowship።